ሰላም የምንወዳችሁ ተመልካቾቻችን እንደምናላችሁልን፣ ቲጂያችን እንደምናለሽ?
አለን ሰሜናችን ሰላም አለን አለን።
ሰላም ነው ወይ?
ሳምንቱ ቆንጆ ነበር።
ሳምንቱ ጥሩ ነው። እንግዲህ ይኸው ስንት ዓመታችን ነው። እቺ ወቅት ስትመጣ ማስነጠስ ምናምን የሚመጣበት ነው ይባላል። አለርጂ ምናምን እንዴት ነው? የለም አንቺ ጋር?
አሁን እስካሁን ደህና ነኝ። ኧረ አይምጣ በእናትህ። አንተ እንደውም more ያጠቃሃል መሰለኝ አለርጂ አይደል?
ያጠቃኛል በጣም በሚገባ። ግን በአሁኑ እየተወኝ ነው መሰለኝ።
ይሻላል።
እያስነጠስኩ አይደለም።
እየቆየ እየቆየ ሲመጣ እየተዋሃደ ማለት ነው።
የልጅ አባት መሆኔን አስቦ
አዎ እሱም ይሆናል። አሁን እንግዲህ spring አየር አሁን spring season ላይ ነው ያለነው። እንግዲህ ይመስላል ደህና አየሩ ደህና ይሆናል። አንዳንዴ ይበርዳል።
ደህና ይሆናል። ደስ የሚለው በተለይ ዲሲ አካባቢ ላይ በዚህ ወቅት ላይ cherry blossom የሚባሉ የሚያማምሩ አበቦች የሚፈኩበት ወቅት ነው።
አሳይተናል
ብዙ አሳይተናል ለተመልካቾቻችን። ብዙ ሚሊዮን ህዝቦች ወደ ዲሲ መጥቶ የሚጎበኙበት busy የሚሆንበት ሰዓት ነው። ያምራል፣ ውብ ነው፣
ያምራል፣ አሪፍ ነው። Anyways ዛሬ እንግዲህ ፕሮግራማችን ሙሉ ነው። እንግዶች አሉን፣ አሪፍ እንግዶች አሉን ዛሬ ደስ የሚል አይደል? የምናወራው topic ደስ የሚል እንግዶች አሉን። ከዛም በተጨማሪም ወሬዎችም ይኖሩናል። ከትንሽ ጊዜ በኋላ ተመልሰን እንመጣለን።
ወደ እለቱ ወደ የመጀመሪያው ወሬያችን መጥተናል። የእለቱ የመጀመሪያው ወሬያችን በ social media በዓለም ላይ በከፍተኛ ደረጃ መነጋገሪያ ርዕስ ነው የነበረው። በጣም ታዋቂው አሜሪካዊ ራፐር ኒፕሲ ሀስል በመባል ነው የሚታወቀው። እኛ የምናውቀው ስሙ ደግሞ እንግዲህ በአባቱ ኤርትራዊ ነው፣ በእናቱ ጥቁር አሜሪካዊ ነው። ኤርሚያስ አስገዶም ይባላል። ኤርሚያስ አስገዶም እንግዲህ ራሱ own የሚያደርገው ልብስ መሸጫ ቤት ያለው ሎስ አንጀለስ ውስጥ እዛው በር ላይ በመሳሪያ ተገሎ ህይወቱን አጥቷል።
ማራቶን ነው አይደል የሚባለው የቤቱ
ማራቶን የሚባል የልብስ መሸጫ ሱቅ ነገር አለው። እዛው በር ላይ እንግዲህ ገለውታል። በእውነት በጣም መነጋገሪያ የነበረው በተለይ ታዋቂ ራፐር ነው ልጁ፣ እጅግ በጣም ታዋቂ ነው። ታዋቂም ከመሆን በላይ የግራሚ ራሱ nominee የተደረገ እጩ የሆነ ራፐር ነው። እንግዲህ በጣም አሉ የሚባሉ አሜሪካን ሀገር አሉ የሚባሉ የሆሊውድ አርቲስቶች በጣም በተለይ እነ ሪያናን ጨምሮ እነ ፓፍ ዳዲ ብዙዎች እነ ጄዚ በጣም ተነስተው እንትን ሲሉ ነበር። ምክንያቱም ጥቁርም ነው። በዛም ላይ ደግሞ እንግዲህ ስለሱ ታሪክ መለስ ብለን ስናይ የነበረው ህይወት ከባድ ነበር። መጀመሪያ ላይ gang member ይሄ ነውጠኛ ማፊያ ከማፊያዎች ጋር ነበረ ድሮ የሚንቀሳቀስ የነበረው LA ውስጥ። ከተወሰነ ጊዜ በኋላ ግን ያን ነገር ሁሉ አርግፍ አድርጎ እንግዲህ ፖሊሶችን በመደገፍ ማፊያዎችም እንዲጠፉ ወይም ደግሞ ወደ ሌላ ስራ እንዲቀየሩ ብዙ ስራ እየሰራ የነበረ ልጅ ነው። ከዛም ውጪ በራፐርነት በጣም ታዋቂነትን ካተረፉ ራፐሮች አንዱ ነው። እንግዲህ በጣም በሚገርም ሁኔታ ኤርትራ ያው እንግዲህ ከኤርትራዊ አባት ነው የተወለደው።
የተወለደው ግን እዚሁ ሎስ አንጀለስ ውስጥ ነው።
ያደገው እዚሁ ሎስ አንጀለስ ውስጥ ነው። ግን ስለ ኤርትራ ስለ ሀገሩ ልዩ አመለካከት ነው ያለው። ልክ እንደነ ቲፋኒ ሀዲሽ ማለት ነው።
እነሱ አዎ አንድ አይነት።
አዎ እንግዲህ በብዙ ሁኔታዎች ላይ ሀገሩን ሲጠቅስ እናያለን። ከዛም በተጨማሪ ሀገሩ ላይ ሄዶ ነበረ፣ ኤርትራ ሄዶ ነበረ የአባቱ ሀገር ላይ እና ኮንሰርት ነገር አዘጋጅቶ ነበር።
አዎ ኮንሰርትም ነገር ኮንሰርት ይሁን ወይም የሆነ ዝግጅት ላይ መድረክ ላይ ይታያል እዚህም እንዲሁም የኤርትራውያኖች ፌስቲቫል ላይ እንደውም ተቀርቦ ሽልማት ሁሉ ሰጥተውታል።
ይታይ ነበር። ይገኛል።
ልጁ ምንም እንኳን አሜሪካ ተወልዶ ቢያድግም background ኡን ወይንም ኤርትራዊነቱን በደንብ ነው የሚያንጸባርቀው። ልክ እንደ ቲፋኒ ሀዲሽ ነው።
በጣም በጣም በጣም
እና አሪፍ ጥሩ ሰው ነበር።
ጥሩ ሰው ነበረ። በጣም ጥሩነቱ ደግሞ የሚገለጸው ይሄ ልጅ ከዛ ከ gang member ኦች ውስጥ ወጥቶ ታዋቂነትን አግኝቶ ከዛ ውጪ community ውን የሚረዳ ነገር ነው። እንዲሁም በብዙ በቢዝነስ ትምህርት ስትማሩ ብዙ አይነት እውቀት ታገኛላችሁ። ግን እስቲ ያላችሁን የሱ principle ማለት ነው ያላችሁን asset ወይ ገንዘባችሁን ያላችሁን እንትን ራሳችሁ community ላይ invest አድርጉት የሚል አስተሳሰብ ነው ያለው። ስለዚህ እዛው እሱ የሚኖርበት LA community ውስጥ እንደዚህ ሱቆች በመክፈት ሰዎችን በማሰራት አንዳንድ ቦታዎች ላይ በመርዳት community እንደ አክቲቪስትም አይነት ሰው ነው እና ብዙ ብዙ ጥሩ ነገር ሲሰራ የነበረ በጣም ተወዳጅ ራፐር ነው። ለዚህም ነው እንግዲህ በጣም በከፍተኛ ደረጃ መነጋገር የነበረው። እንግዲህ የኤርትራው የውጭ ጉዳይ ሚኒስትር እንደዚሁ ማዘናቸውን ገልጸዋል።
ያሳዝናል።
በጣም ያሳዝናል።
በነገራችን ላይ እንግዲህ ገዳዩ ተብሎ የተጠረጠረውም ሰው እንዲሁ በቁጥጥር ስር ውሏል። ኤሪክ ሆልደር ይባላል። አሜሪካዊ ነው፣ ጥቁር አሜሪካዊ ነው። እሱም እንዲሁ በቁጥጥር ስር ውሏል።
በሚገርምሽ ሁኔታ አዎ፣ በሚገርምሽ ሁኔታ ቲጂ እንግዲህ ይህ ራፐር እና አብሮ የ business manager ኡ አንድ ላይ walk ሲያደርጉ ገዳዩ መጀመሪያ መጥቶ ጨብጦት ነበር።
ከሞቱ ከጥቂት ቀናት በኋላ።
ሁለቱንም ጨብጧቸው ራፐር ራሱ ገዳዩ እኔ ራፐር ነኝ አይነት ብሎ አይደለ በጣም ያልታወቀ አይነት አላል እንደዛ አይነት ራፐር ነኝ አይነት ነገር የሚል ነገር ገልጾላቸው ሄዶ ተመልሶ መጥቶ ነው በመሳሪያ ቪዲዮዎቹ ራሱ እንግዲህ ካለ ለተመልካች እናሳየን ቪዲዮ ላ post ተደርጓል የገደለበት ሰዓት ላይ የ business manager ኡ እንደተናገረው በቅናት ተነሳስቶ ነው፣ ምንም ሌላ ነገር የለውም፣ በቅናት ተነሳስቶ ነው የሚል አይነት ነገር አለ።
ሌላ reason background አይታወቅም።
እንግዲህ CNN ላይ ደግሞ እንዳየነው ከተወሰነ እንግዲህ ከመገደሉ ከተወሰኑ ሰዓታት በኋላ ከኒውዮርክ LAPD ወይም ፖሊሶች ጋር የመገናኘትና አንዳንድ ነገሮች ስለ gang member ነው እንዲቀር እንደዚህ አይነት ነገሮች የሚነጋገሩ ውይይት የሚያደርግበት ሁኔታ ነበረው። ከዛ በፊት ነው እንግዲህ ህይወቱን የተነጠቀው።
ግን ከዛ በፊት ሳይመን በራሱ account ላይ ለጥፎት የነበረው፣ post አድርጎት የነበረው ነገር ነበር። ጠላቶች እንዳሉት።
ጠላቶች አሉት።
ምቀኛ አታሳጣኝ ይባላል አሁን በእኛ አይነት አባባል አይደልና?
ምቀኛ አታሳጣኝ፣ ትክክል።
እንደዛ አይነት መልእክት ያለው ነገር ለጥፎ ነበር እና ጠላቶች እንዳሉት።
ከፍተኛ ጠላት አለኝ እና ለዛም ነው ደግሞ አለ አይደል፣ እንዴት ነው እንዳልሽው ነው፣ በቃ ምቀኛ አታሳጣኝ አይነት መልእክት ያለው ትዊተሩ ላይ post አድርጎ በነጋታው ነው እንግዲህ የተገደለው።
የነገሩ የተፈጠረው።
በጣም አሳዛኝ ነው።
ወጣት ነው፣ ገና 33 አመቱ ነው። በእርግጥ ባለትዳርና የልጅ አባት ነው። ያሳዝናል። ነፍስ ይማር ነው የምንለው። እንግዲህ ለኤርትራውያኖች በሙሉ፣ ለዚህ ሀዘን ለደረሰባቸው ኤርትራውያኖች በሙሉ መጽናናትን እንመኛለን፣ ለቤተሰቡም ለሁሉም።
በጣም በጣም። ከዛ ውጪ የሚያስደስት ነገር ያየነው ደግሞ ምንድነው እንግዲህ በጣም ታዋቂና ተወዳጅ ከመሆኑ የተነሳ ታዋቂዎች አሁን ጄዚ፣ እንደነ ጄዚ አይነት ሰዎች ለልጆቹ የሚሆን እንደዚህ የሆነ ነገር መዋጮ አዘጋጅተው እኔ እስካየሁበት ሰዓት 15 ሚሊዮን የአሜሪካን ዳላር already contribute አድርገውለታል። መልካም ነገር ነው ለልጆቹ ለወደፊት ተስፋቸው። እንግዲህ ይህን ይመስላል የመጀመሪያ ወሬያችን። ከትንሽ ቆይታ በኋላ ወደ ቀጣይ ወሬ እንሄዳለን። ጠብቁ።
ወደ ሁለተኛው ወሬያችን ስናመራ መልካም ነገር ነው የምናገኘው። እንግዲህ ብዙ አሜሪካን የሚኖሩ፣ በእርግጥ ኢትዮጵያንም ጨምሮ ማንኛውም ቦታ ላይ ሎተሪ አለ። ሎተሪ በተለይ ግን አሜሪካን ይለያል ብዬ የማስበው ብዙ ሰው እንደ ስራ አድርጎ በየቀኑ ሎተሪ የሚቆርጥ አለ። በየቀኑ በቃ አንድ ቀን ይደርሰኛል በሚል ተስፋ ሎተሪ የሚቆርጡ ወይንም እንደዚህ አይነት game ኦችን በመጫወት ለማሸነፍ ገንዘባቸው በጣም የሚጨርሱ፣ እንደውም እንደ ሱስ ሁሉ የሚሆንባቸው ሰዎች አሉ። እና በጣም በዚህ አጋጣሚ ሰሞኑን አንድ በተለያዩ መገናኛ ብዙኃን፣ እንደውም ኢትዮጵያን በሬዲዮም እንዲሁ ሰምታችሁታል ብለን እንገምታለን። እዚህ ሀገር ከ30 ዓመት በላይ Voice of America ላይ ነው የሰራው ሰለሞን ክፍሌ የተባለ በጣም አንጋፋ ተወዳጅ ጋዜጠኛ፣ ብዙዎቻችሁ ታውቁታላችሁ። ሰሞኑን በጣም ቆንጆ የሆነ ሎተሪ ደርሶታል።
ቆንጆ።
ደስ የሚል፣ በእናትህ ስትጠራው ራሱ ያስደስታል። 5 ሚሊዮን ዳላር።
በጣም የሚገርምሽ
የ5 ሚሊዮን ዳላር ሎተሪ ደርሶታል። ደግሞ የቆረጠው jackpot ነው እንግዲህ፣ የሚፋቅ ነው። 20 ዳላር ነው የገዛው።
ምንድን ነው የሚባለው? ፈጣን ሎተሪ።
ፈጣን ሎተሪ ማለት ነው። እና እንደዛ ፍቆ የ5 ሚሊዮን ባለ እድል ሆኗል። Wow!
5 ሚሊዮን የአሜሪካን ዳላር።
ከዛ በኋላ ሁላችንም እኔ ብሆን ብለን ነበር የምናስበው የዛ ሰሞን።
እንግዲህ በጣም ደግሞ የእሱ ትንሽ ደስ የሚያስብለው ምንድነው ቲጂ እንዳልሽው እንግዲህ የኢትዮጵያን እንግዲህ እስቲ መለስ ብለን ስናይ፣ እንግዲህ መለስ ብለን ከድሮ ከአንጋፋዎች ጀምሮ እንግዲህ ብናይ ጋዜጠኞችን፣ የየትኛው ጋዜጠኛ ህይወት ነው በከፍተኛ ደረጃ የተቀየረው?
ለእኔ ቢደርሰኝ ምንድን ነው የምናደርገው?
ምክንያቱም ለህብረተሰባችን በከፍተኛ ደረጃ ትልቅ ሚና እየተጫወቱ ያሉ፣ ህብረተሰቡን በማሳወቅ በማንቃት ከፍተኛ ሚና የሚጫወቱት ጋዜጠኞች ናቸው። እንግዲህ እኔ እንዲያውም ከመምህራን ቀጥሎ እንደ ጋዜጠኞች ከፍተኛ ቦታ የምንሰጠው አለ ብዬ አላምንም።
አዎ፣ ኢትዮጵያ ውስጥ ማለት ነው። እዚህ አይደለም ነገር ላይ እዚህ ሀገር ጥሩ ነው የሚከፈላቸው።
የዚህ ሀገር አታገናኙም። በጣም በቅርቡ እንዲያውም አንድ harassment አድርጎ ወጣ ብለን ዜና ስናወራ ነበር። አንድ ጋዜጠኛ ስናወራ ምን ያህል ብር ነው ያለው? የአመት ገቢው 21 ሚሊዮን ዳላር ነው። እኛ በጣም ያስደነቀን ጋዜጠኛችን 5 ሚሊዮን ደርሶት ነው። እንግዲህ የገቢውን ልዩነት ልነግርሽ ነው። ግን እንግዲህ ይህ ጋዜጠኛ፣ አንጋፋ ጋዜጠኛ ወንድማችን የ5 ሚሊዮን የአሜሪካን ዳላር ባለቤት ሆኗል።
ባለቤት ሆኗል። እንግዲህ Voice of America በነገራችን ላይ እሱ ከዚህ በፊትም ትዝታ በላቸውን አቅርበን ነበረ በዚህ ፕሮግራም ላይ፣ ጥሩ ከሚከፍሉ አንዱ የመንግስት ነው፣ የአሜሪካ መንግስት ሬዲዮ ጣቢያ ነው።
ለመኖር ደረጃ በመንግስት ደረጃ ማለት ነው።
በጣም ቆንጆ እንትን ነው። ለነገሩ ችግረኛ አይደለም፣ ግን still በቃ ሎተሪ ሁሉንም ሰው ቢደርሰው በጣም ደስ ይላል። እንደውም ከደረሰው በኋላ በነገራችን ላይ ብዙ ሰው ሎተሪ ቢደርሰኝ ራሴ መልኬን አላሳይም ይላል። ብዙ ሰው አንደኛ የስጋት ምንጭ ነው የሚሆነው። በእርግጥ ለአሜሪካ አይመስል 5 ሚሊዮን ዶላር በጣም ብዙ ብር አይደለም። በነገር ላይ በጣም ብዙ ብር የሚባል አይደለም።
እንደ ሎተሪ ስናነሳው ነው እንጂ 5 ሚሊዮን ዶላር ማለት እጅግ በጣም ብዙ ብር ነው።
ብዙ ብር ነው።
ብዙ ብር ነው። በጣም ብዙ ብር።
ለዚህ ሀገር።
ለምን መሰለሽ ቲጂ፣ አሁን እንግዲህ ከሎተሪ አንጻር ካነሳሽው ሎተሪ አሁን ለምሳሌ Powerball ሲወጣ የምንሰማው 700 ሚሊዮን፣ 500 ሚሊዮን።
እሱ ነው የማወራው። ከእሱ አንጻር አሁን እንደሱ አይነት
ይሄን ስታነሺ እንደዚህ አይነት ይሄ አሁን Powerball ምናምን ነው፣ ግን 5 ሚሊዮን ዶላር
ምንም ጥያቄ የለውም። እያቀለልኩት አይደለም። በነገር ላይ 1 ሚሊዮን ዶላርም በጣም ብዙ ብር ነው።
በጣም
እኔ ግን እያልኩ ያለሁት እዚህ ሀገር በጣም እንደ ትልቅ big deal አይታይም። ለምን 44 ሚሊዮን He's a millionaire.
እንዴት ይጂ አሁን እኮ ሚሊዮነር ነው የሚባለው በዶላር አሁን He's a millionaire ነው።
Of course, አዎ።
በዶላር ነው የምናወራው። የኢትዮጵያ ሚሊዮነር አለ፣ ሚሊዮነር ነው በዶላር።
ኢትዮጵያ ወደ ኢትዮጵያ ዋናው ደግሞ ደስ የሚለው አሁን እሱ 5 ሚሊዮን ዶላር ነው የደረሰው።
ስንቀይረው ነው። ልምታው? ይመታ?
እኔ ልምታለህ እዚሁ 100 ሚሊዮን 100 ሚሊዮን።
እሺ፣ መተሻል already።
እኔ መጀመሪያ ቀን እሱ ሲደርሰው እኔ እየደመርኩለት ነበር፣ እሱ እየደረሰው እኔ እየደመርኩ በጣም ነው ደስ እና ጠየቁት። Interview ን ሰምቻለሁ። አንደኛ እዚህ ሀገር ሎተሪ ሲደርስ offer ያደርጋሉ። በየወሩ እየቆራረጥን እንስጥ፣ ሙሉን amount እንስጥ፣ በየወሩ በአመት እየቆራረጥን ለ20 ዓመት እንስጥ ብለውኛል አለ።
ለ20 ዓመት
በዚያ ደግሞ ታክሱ ተቆርጦ 3.5 ሚሊዮን ነው የሚደርሰው። እሱን cash እንስጥ immediately ያሉት። Of course ማንኛውም ሰው መቀበል ያለበት ይሄኛውን ነው።
እጅ በእጅ ፍቅር እንዲደረጅ።
እንዴ፣ ነገም እንደሚፈጠር ምን ታውቃለህ? ህይወትን መቀየር ካለብህ immediately ተቀብለህ ትቀይራለህ። እና ደስ አለው እሱ። አንደኛ ልጄ ልድር እየተዘጋጀው ነበር አለ። እና የቤትም እንደዚሁ እዚህ ሀገር እንግዲህ በጣም ከፍተኛው ወጪ ቤት ላይ ነው፣ mortgage ወይንም የቤት ኪራይ ነው በጣም ብዙ ሰው የሚቸገረው። እና immediately mortgage እንዘጋለሁ፣ ሌሎችም ቆንጆ ቆንጆ ቤቶች ለእኔም ለልጄም እገዛለሁ አለ። ትልቅ አሪፍ ኢንቨስትመንት ነው እና ደስ ይላል በጣም። በእውነቱ ለመናገር ሰለሞን ክፍሌ በጣም አንጋፋ ጋዜጠኛ ነው። ኢትዮጵያ ውስጥ ለ30 ምናምን አመታት almost አልሄደም። Almost ላለፉት 27 ዓመታት ኢትዮጵያ አልገባም። አሁን ነው ገና ለመግባት እያሰበ ያለው። አሁን investor ነው የሚገባ። በጣም ደስ ይላል። እንኳን ደስ አለ ሰለሞን። እርግጠኛ ነኝ በጣም ብዙ አድናቂዎች፣ ወዳጆችህ ከአንተ እኩል ነው የተደሰቱት እና ደስ ይላል በጣም።
እጅግ በጣም ደስ የሚል ዜና ነው ቲጂ። በተለይ ደግሞ የኛው ጋዜጠኛ ስለደረሰው እጅግ በጣም ደስ ይላል። ከዛ ውጪ አንዳንዴ አሜሪካን ሀገር እያንዳንዱ state ኦች የራሳቸው የሆነ ሕግ አላቸው። አሁን አንዳንድ የዲሲን አላቅም፣ እሱ ቨርጂኒያ ሎተሪ ነው የደረሰው። የዲሲ፣ ቨርጂኒያ፣ ሜሪላንድ ያለውን ሕግ አላቅም። ሜሪላንድ አለመውጣትም ይቻላል። ግን አንዳንድ state ኦች ላይ የግድ ሲደርስሽ ሚዲያ ላይ ወጥተሽ መታየት አለብሽ።
የግድ የሚያስገድዱ አሉ።
ያለበለዚያ ግን ይሄን ያህል ገንዘብ ትከፍያለሽ ይሉሻል ማለት ነው።
አንተ ምን ታደርጋለህ ቢሆን?
እኔ ብሆን ኧረ እሱ ላይ ደረሰ ነገር ይድረስብኝ።
አይድረስብህና። እሺ ይድረስብህና።
እኔ እንጃ ወጥቼ መታየት ምናምን የምፈልግ አይመስለኝም።
አዎ፣ risk ኡ ያመዝናል። በእርግጥ እንዳልኩ በተለይ በጣም ብዙ ብር ከሆነ።
በተለይ አሜሪካን ሀገር አዎ፣ ይሄ አሁን ለምሳሌ ሰሞኑን የወጣ እንግዲህ Powerball የሚባል አለ። Powerball 50 ሚሊዮን ነው በዚህ ሳምንት የሚደርስ ይባላል። 50 ሚሊዮኑ ካልደረሰ እያደገ ይመጣል። በቅርቡ 760 ሚሊዮን የአሜሪካን ዳላር ዊስካንሰን የሚገኝ አንድ ሰው ነው የደረሰው። ብዙዎቻችን ቆርጠናል።
ታይቷል Physically?
ሰውየው እስካሁን አልታየም።
ባይታይ ይሻለዋል እውነቱን ለመናገር።
የታየ አይመስለኝም። እኔ አላየሁትም።
Most of ሰው አይታየም በነገር አደጋ ነው።
አዎ፣ ምክንያቱም እጅግ በጣም አደጋ ነው። አሜሪካን ሀገር በተለይ እንግዲህ አሁን እንዳልሽው ቅድም ቲጂ 5 ሚሊዮን በጣም ብዙ ብር፣ እጅግ በጣም ብዙ ብር ነው። ግን ከሎተሪው አንጻር ከሚደርሰው አንጻር ስናስበው
መጥፋት 5 ሚሊዮን ዳላር በሆነ ኢንቨስትመንቶች አሁን እንዳለው ቆንጆ ቆንጆ ቤቶች አንዳንድ ሚሊዮን ብር ቢገዛ ምናምን ብለህ ብትለው ቶሎ የሚያልቅ ብር ነው።
አንድ እንትን አባባልሽ
እውነት ግን አሁን ያ 70 ምናምን ሚሊዮን ዳላር ዳላር መቼም ሊያልቅ አይችልም።
700 ሚሊዮን ማለት አዲስ አበባ ላይ ለሁላችሁም ኮንዶሚኒየም ሰርቼላችሁ አለቀ። አይ 700 ምናምን ሚሊዮን ዳላር እኮ ነው ቲጂ ስታስቢ ስንት ቢሊዮን ነው በኢትዮጵያ?
ያዞራል። አይ አትምታው፣ አትምታው ይቅር።
I swear እንደው እኔ በደረሰኝና ተይው በቃ እንደው አልናገርም። በእውነት ኮንዶሚኒየም በኮንዶሚኒየም ነው ማድረገው አዲስ አበባ እና በነፃ።
ግን ሎተሪ መቁረጥ ጥሩ ነው ማለት በየቀኑ እንደዚህ አንዳንዱ በጣም በቃ ይደርሰኛል። አሁን ሰለሞንም ሲናገር እንደሰማሁት እቆርጣለሁ አለ ብዙ ጊዜ ከመሞከር ነው የሚመጣው። ይህ ነው እድል መቼ እንደሆነ አይታወቅም።
ካልቆረጥሽ አይደርስሽም።
መቁረጥ ግን ያስፈልጋል። ግን በየቀኑ በጣም ይሄ እንደ ሱስ ሆኖባቸው በቃ አንድ ወጪ መድቦ በስነ ስርዓቱ የሚቆርጡ ሰዎች ደግሞ ሳይ ይገርመኛል።
በጣም በጣም አዎ።
ምልህ
በነገርሽ ላይ ቲጂ አሁን እንግዲህ መቼም መልካም ጎን አወራ ነው። አሜሪካን ሀገር ማለት ነው ሎተሪ ከደረሳቸው ሰዎች መካከል እጅግ በጣም ብዙ percent ኡ ከ80% በላይ የሚሆኑት በከፍተኛ አሜሪካን ነው ማውራሽ፣ አሜሪካ እንዲሁም ለንደን ያለውን እንትኖች አይቻለሁ፣ documentary ዎች አይቻለሁ። በከፍተኛ ደረጃ በመሞት በመጀመሪያ ደረጃ ብዙዎቹ በአጉል አሟሟት ነው የሚሞቱት፣ ወይ በሽጉጥ ተገለው ነው የሚሞቱት፣ ወይም ደግሞ በከፍተኛ ደረጃ በ drug abuse ብዙ ኮኬን ምን ምን በመውሰድ ነው የሚሞቱት።
ራሳቸውን ነው።
አንዳንዶቹ በዘመድ በምናምን እጅ ይገደላሉ። አሜሪካን ሀገር ላይ ብዙዎቹ documentary ያቸውን ሰሚ ከ80% በላይ የሚሆኑት እንደዚህ አይነት ይሄ ከፍተኛው ብር የሚደርሳቸው ማለት ነው። ይሄ 700 ሚሊዮን
ያልታሰበ ነው የሚሆነው። አየህ አሁን አንተ በ life የሚመጣው ነገር በጣም አንዳንድ ሰው በጣም የበሰለ ራሱን የሚገዛ አይነት ሰው ካልሆነ በስተቀር የሆነ ላይ ላይ የሆነ ዱብዳ ነው የሚወርድበት።
ዱብዳ ነው።
እና ያንን manage ማድረግ ካቃተክ ከባድ ነው የሚሆነው።
ከባድ ነው።
የማይሆን አንዳንዴ 5 ሚሊዮኑ ነው ወይ 700 ነው?
ቢደርስሽ ምን ታደርጊያለሽ ግን አንቺ? አይ ያኛው ነው እንጂ።
700 በጣም ከባድ ነው።
ሚሊዮን።
5 ሚሊዮኑን ግን already ያልኩህ እኮ ነው። እሱ ሲደርሰው ሁሉም ሰው እኔ ብሆን አለ የምንለው እና እኔ እንደዚህ አድርጌ እንደዚህ አድርጌ አለቀብኝ። ውይ በጣም ትንሽ ናቸው አልኩኝ ማለት ነው። የምመኛቸውን ሳደርግ አለቀብኝ።
አይ manage እንዳደራረግሽ ነው።
Anyways
5 ሚሊዮን እንግዲህ ታክስ ሲቆረጥበት ወደ 3.5 አካባቢ ደርሷል ብለን እንገምታለን። እጅግ በጣም ትልቅ ብር ነው በኢትዮጵያ ስታስቢው መቶ ምናምን ሚሊዮን ያልሽኝ።
ብዙ ነገር ያደርጋል። አዎ፣ በጣም ብዙ ብር ነው።
ብዙ ነገር ያደርጋል። እድለኛ ነው፣ ይገባዋል። ለአንጋፋነቱ ለሰራው ስራ በሙላ እንዲሁም ካሳ ነው እግዚአብሔር የሰጠው ነው የምንለው።
እግዚአብሔር የሰጠው። እግዚአብሔር ነው የሰጠው። አዎ እግዚአብሔር ነው የሰጠው። ደስ ይላል በጣም።
ደስ ይላል። ከቀጣዩ ወሬ ጋር እንምጣ።
የመጨረሻው ወሬያችን የሚሆነው እንግዲህ ከዚህ በፊትም ነግረናችሁ ነበረ። እዚህ ለመቄዶንያ የልማት ተራድኦ ድርጅት ገቢ የሚሆን በተለይ ትኩረቱን ዳይፐር ላይ፣ የ adult diaper፣ የትልልቅ ሰው ዳይፐር ላይ ያደረገ አንድ fundraising ተዘጋጅቶ ነበረ በኢትዮጵያ ኤምባሲ። ከዚህ በፊት ዝግጅቱ እንደሚዘጋጅና እንግዶቹንም አዘጋጆቹንም እዚህ ስቱዲዮአችን ጠርተን ጋብዘን በሰፊው አውርተን ነበረ። ዝግጅቱ ያሳለፍነው ቅዳሜ ምሽት ላይ በተሳካ ሁኔታ ተካሂዷል። በነገራችን ላይ እኛ እንደውም ሰግተን ነበር አይደለ? ከዚህ በፊት ከነበረን experience አንጻር ሰው ላይመጣ ይችላል የሚል ግምት ነበረን፣ ግን አይደለም። በጣም ብዙ ሰው መጥቶላቸው ነበር። ውጤታማ የሆነ ስራ ሰርተዋል ልጆቹ። እንግዲህ የሚያሳየው in the future ብዙ ፕሮግራሞችን እንደሚሰሩ ነውና ያሳለፍነው ቅዳሜ ተካሂደው ነበር። ባልደረባችን ኤርሚያስ ጌታሁን በቦታው ተገኝቶ ያጠናቀረው ዝግጅት የመጨረሻ ወሬያችን ነው የሚሆነው። ወደሱ እናምራ።
የተከበራችሁ ተመልካቾቻችን፣ በአሁን ሰዓት የምገኘው በዚህ በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ውስጥ ነው። ኑሯቸውን በሰሜን አሜሪካ ያደረጉና በተለያዩ የሙያ መስክ የተሰማሩ ጥቂት ወጣቶች በሜቄዶኒያ የአዛውንቶችና የአእምሮ ህሙማን መርጃ ማዕከል ያለበትን የአዋቂዎች ዳይፐር እጥረትና ችግር በማየት ነበረ ችግሩን ለመቅረፍ የዳይፐር መሰብሰብና የገቢ ማሰባሰቢያ የራት ግብዣ የተደረገው።
እርግጥ ይህን ፕሮግራም ለማዘጋጀት የተነሳሳንበት ምክንያት ባለፈው መስከረም ወር አካባቢ ኢትዮጵያ ነበርኩኝ፣ ለመጎብኘት እዛ ሄጄ ነበረ። የመቄዶንያን ማዕከል ጎብኝቼ ነበረ። በጣም ሳያቸው ደስ አለኝ። የቢኒያም የሚሰራው ነገር። የተሰበሰብነው ለአንድ ዓላማ ነው። እሱም መቄዶንያ በሚል ርዕስ የተነሳ ነው።
ያው የዜግነት ግዴታ አለብን። የሀገራችን ሰው ለመርዳት፣ የተቸገረ ሰው ለመርዳት።
የለም፣ መንገድ ላይ ወድቀው ተጥለው ነው የምናገኛቸው እና አስበዋል የአንተ እናት ወይ የአንተ አያት እንዲሆኑ መንገድ ላይ ብታያቸው ምን ያህል ውስጥ feel እንደሚያደርግ። አንተን ለማሳደግ ብዙ ለፍተው እዚህ ያደረሱ ሰዎች ናቸው።
የምናረገው መቄዶንያን ባለን በተቻለ መጠን የሚያስፈልጋቸውን ነገር ለማሟላት ነው የምንሞክረው።
በዝግጅቱም ወጣትና አንጋፋ የኪነ ጥበብ ባለሙያዎች የኪነ ጥበብ ስራዎቻቸውን ሲያቀርቡ ክብርት ዶክተር አርቲስት ማሪቱን ለገሰ ጨምሮ መስከረም በቀለና ከኢትዮጵያም ማዲንጎ አፈወርቅ ተገኝተው የኪነ ጥበብ ስራዎቻቸውን አቅርበዋል። በሞዴል ሳራም የተዘጋጀ የ fashion show ትርኢት ተደርጓል።
ናቸው። ሞራል ያስፈልጋቸዋል። ሞራል ስጧቸው።
በተጨማሪም በዝግጅቱ ላይ ለፕሮግራሙ መሳካት አስተዋጽኦ ላበረከቱ ግለሰቦችና ድርጅቶች እውቅና ተሰጥቷል። በቀጣይም በዲያስፖራው ማህበረሰብ የበጎ ፈቃድ አገልግሎት እንዲስፋፋና በሁሉም የህብረተሰብ ክፍል ትኩረት እንዲሰጠው የፕሮግራሙ አዘጋጆችና በሰሜን አሜሪካ የማዕከሉ የበጎ ፈቃድ አገልግሎት ተጠሪ ጥሪያቸውን አስተላልፈዋል።
ጊዜ የለም፣ እዚህ ሀገር ሰዓት የለም። ግን ያው ሰዓት ባይኖርም ጊዜ ባይኖርህም ሄደ ቡና ለመጠጣት ስታርባክስ የተወሰነ ሰዓታት ይኖርሃል። ግን ይሄንን መልካም ነገር ደግሞ እንደዚህ ብታደርግበት ያንን ሰዓት ቆጥበክ የተሻለ ነገር አንደኛ ውስጥህም ሰላም ያገኛል፣ ሁለተኛ ወገንህንም ነው የምትረዳው። ስለዚህ እኔ በጣም ደስተኛ ነኝ እና ሁሉም ተነሳስቶ ይሄንን በጎ ዓላማ ቢደግፍና ቢረዳ በጣም ደስ ይለኛል።
ሰው ለምንድን ነው resourceful ነው እና support ሊያደርገን ይችላል በልዩ ልዩ አይነት ነገር። ሁለተኛ የምንፈልጋቸው በጎ አድራጎት organization ኖች አሉ ብዙ ኢትዮጵያ እዚህ የሆነ ወደ ኢትዮጵያ የሚያገለግሉ፣ ከነሱ ጋር ኔትወርክ እያደረግን መስራት እንፈልጋለን።
Volunteer ማድረግ ለብዙ ነገር ነው የሚጠቅመ። አንደኛ ነገር ራስን ታሳድግበታለህ፣ ሰውንም ትረዳበታለህ እና እኔ በጣም ለሁሉም ሰው specially ወጣቶች ምለው በተለይ ሞዴሎች face ኣቸው መጠቀም አለባቸው።
በአውሮፓ፣ በካናዳ፣ በሌላም በስደት ያለን ኢትዮጵያውያኖች ወንድማችን ቢንያምን ከጎኑ ልንሆን ያስፈልጋል። በእውነት በጣም ደስ የሚለኝ ፈሪሃ እግዚአብሔር ያለበት፣ ለነፍሱ ሁሉን ትቶ፣ እኛ ሁሉ ነገር ሞልቶን እሱም ሁሉ ነገር ሞልቶ አውሮፓና አሜሪካ እንደ ልቡ መኖር ይችል ነበር። ግን ራሱን ዝቅ አድርጎ ሌሎች የወደቁትን ከፍ እያደረገ የሚኖር ታላቅ ሰው።
ሀገራችን ያለው ችግርን ለመቀነስ ሁላችን በህብረት መስራት አለብንና እሱን በማሰብ ሁል ጊዜ በተቻላቸው መጠን ቢረዱ ጥሩ ይመስለኛል።
አዎ ኤርሚያስ በጣም እናመሰግናለን። ጥሩ ነበረ እንዳልሽ ነው ቲጂ፣ ሰግተን ነበር ትንሽ፣ ግን ሰዎች ተገኝተዋል። ጥሩ ዝግጅት ነው የነበረው። እንግዲህ የዕለቱ ወሬዎቻችን ይህን ይመስላሉ። ቀጣዩ እንግዲህ የእንግዳ ፕሮግራማችን ነው። ከእንግዳችን ጋር ካፍታ ቆይታ በኋላ እንምጣ። ጠብቁ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
እሺ፣ ወደ ዛሬው እንግዶቻችን መጥተናል። ዛሬ በጣም ለየት ያሉና ደስ የሚሉ እንግዶች ጋብዘናል።
በጣም ደስ የሚሉ ናቸው። እንግዲህ ተመልካቾቻችን እንደምታዩቸው ከናለባበሳቸው የባህል ልብስን የለበሱት ቀጭኖች ናቸው፣ ቆንጆች ናቸው፣ ሞዴሊስት ነው የሚመስሉት።
ልክ ናቸው፣ ሞዴል ናቸው እኮ ማለት fashion show መድረክ ላይ የሚያሳዩ አይደሉም። ግን ደግሞ እዚህ ሀገር ላይ ለተወለዱ ህጻናት ወይንም ላደጉ ህጻናት ትልቅ አርአያ የሚሆን ስራ የሚሰሩ ሰዎች ናቸው። ኢትዮጵያኖች ናቸው፣ ወጣቶች ናቸው። ለማንኛውም እንኳን ደህና መጣችሁልን።
እንኳን ደህና ቆያችሁ።
ደስ የሚለው ንግግራቸው እኩል ነው። መንታ ናችሁ ወይ የሚያስብል።
እንግዲህ ዛሬ ወደ ስቱዲዮአችን የጋበዝናችሁ ምክንያት በተመለከተ እናንተን ብቻ አይደለም የሚመለከተው፣ አራት ሰዎችን ነው። ከእናንተ ሌላ ሁለት ልጆች አሉ። አራት ወጣቶች ናቸው። የምትሰሩትን ስራ ለማበረታታትና ከተመልካቾች ለማሳወቅ ነው ወደዚህ የጋበዝናችሁ እና ስማችሁን እናንተንም የእነሱንም በደንብ አስተዋውቁልን።
እኔ መስታወት ንጉሴ እባላለሁ።
እኔ ደግሞ አብስራ ሄይስ እባላለሁ።
የተቀሩትን ሁለቱንም
የተቀሩት ሁለቱ ጓደኞቻችን ሃይማኖት እና አበባ ይባላሉ።
Okay።
ሃይማኖት ነው። በጣም በእውነት እኔና ቲጂ እንግዲህ እዚህ ፕሮግራም ላይ ስንጋብዛችሁ በጣም ደስ የሚል ነገር ነው እየሰራችሁ ያላችሁት። በተለይ እዚህ አሜሪካን ሀገር ላለው ማህበረሰብ ለህፃናት፣ በተለይ ለህፃናት እንግዲህ እዚህ አሜሪካን ሀገር የሚያድጉበት፣ እንግዲህ አሜሪካን ሀገር ስለሚያድጉ ቋንቋውንም ብዙ ባህልን የሚወርሱት አሜሪካ ያለውን ነው እና እናንተ ይዛችሁት የተነሳችሁት ዓላማ እንደ ትምህርት ቤት ነው አይደል? አቦጊዳ የቋንቋና የባህል ትምህርት ቤት ነው። በእናንተ ነው የተመሰረተው። ቋንቋቸውንና ባህላቸውን ግብረገብ የሚያስተምር አይነት ትምህርት ቤት ነው። እስቲ ስለ ትምህርት ቤቱ ንገሩን በደንብ ካመሰራረቱ ጀምራችሁ።
እሺ፣ እንግዲህ አመሰራረቱ የጀመርነው ቅርብ ጊዜ ነው። መስከረም 2018 ማለት ነው።
6 ወሩ ነው።
6 ወሩ ነው ገና ከጀመርን። እንግዲህ አራት ሆነን ነው የጀመርነው የመሰረትነው ማለት ነው። ሁላችንም አራታችንም ውስጥ ውስጣችን ነበረ። ሁላችንም በልጆች ዙሪያ ነው የምንሰራውና አጋጣሚ ያገናኘንም የልጆች ጉዳይ ነው ስራችንን ያገናኘንና ምንድነው አላማው የተነሳንበት ዋና አላማ ምንድነው? ልጆቻችን ከሀገራቸው ርቀው እንደመኖራቸው መጠን ባህላቸውን፣ ቋንቋቸውን፣ ታሪካቸውን ከቤተሰቦቻቸው ውጪ በውጪ የሚያዩበት ወይ ታሪካቸውን የሚሰሙበት ወይ ቋንቋቸውን የሚናገሩበት መድረክ የለም እና ያንን መድረክ ከመፍጠርና ትውልድን ከማነጽ በግብረ ገብም ግብረ ገብም እናስተምራለን። ቋንቋም ሲባል አራቱንም የቋንቋ ክህሎቶች በአንድ ላይ ነው የምናስተምረውና ልጆቹ ግብረ ገባዊ ሆነው ኢትዮጵያዊ ማንነታቸውን ይዘው እንዲያድጉ ነው ዋናው አላማችን።
I think ይሄ በጣም አብዛኛው አሜሪካን ሀገር የሚኖር ኢትዮጵያዊ ቤተሰብ ችግር የነበረ ነገር ነው እና ለዚህም ይመስለኛል አሁን ከጀመራችሁ ገና 6 ወራችሁ ነው፣ በጣም ውጤታማ እየሆናችሁ ነው ያላችሁት። እና ስትጀምሩ ጠብቃችሁት ነበር? Of course አበሻውን ችግር ታውቃላችሁ፣ ግን እንደው እንደዚህ ሰው ይመጣል ልጆቹን ያመጣል ብላችሁ አስባችሁት ነበር?
ስንጀምረው እውነት ለመናገር ይሄ ሁሉ ተማሪ ይኖራል ብለን አልጠበቅንም ነበርና ልክ እንደጀመርነው ገና ዜናው እንደተሰማ ነው በጣም ብዙ ወላጅ በቃ የት ናችሁ የት ናችሁ ያለ መምጣት የጀመረውና ልጆቻቸውን ነው ያለምንም ቅድመ ሁኔታ ወዲያው ወዲያው አምጥተው አስመዝግበው በቃ አሁኑኑ እንድትጀምሩልን ነው የምንፈልገው፣ ያለውን ሁኔታ ራሱ ቶሎ አመቻችታችሁ እንደውም ከዚህ በተጨማሪ ሰፋ ባለ ሁኔታ አድርጋችሁ ባካችሁ እኛም አብረን ከእናንተ ጋር መስራት እንፈልጋለን። የምትፈልጉትን ነገር ሁሉ እኛም ለማድረግ ዝግጁ ነን። በምትፈልጉት ነገር ለመርዳት ከጎናችሁ እንቆማለን። እባካችሁ እባካችሁ ብለው ነው በቃ በሚገርም ሁኔታ ያ ሁሉ ህብረተሰብ ልጆቻቸውን ይዘው መጥተው ከኛ ጋር እየሰሩ ያሉት።
ወደ ከ80 የሚበልጡ ህጻናት ተማሪዎች አሉ።
ወደ 84 የሚደርሱ ተማሪዎች አሉ።
የሚደንቅ ነው። በ6 ወር ውስጥ። በነገራችን ላይ እናንተ ከአቡጊዳ ከአማርኛው ትምህርቱ ባሻገር preschool ነው፣ pre-K ነው፣ preschool አለ እና በ preschool ከሰኞ እስከ ዓርብ ማንኛውም ከስንት ዓመት ነው? ከ2 ዓመት ነው የሚጀምረው?
ከ2 ዓመት ተኩል።
ከ2 ዓመት እስከ እስከ okay 12 ዓመት ድረስ ታስተምራላችሁ።
እስከ 12 ዓመት።
ያንንም እዚህ ሀገር መጥቶ የራሳቸውን እንደዚህ አይነት preschool ከፍተው ልጆችን ማስተማር ቀላል አይደለም። እሱንም ደረጃ መድረስ በጣም ትልቅ ነገር ነው እና እስኪ ስለሱ ማያይዛችሁ አውሩ። እንዴት ነው እሱን ልታስቡ የቻላችሁት? Challenge ኡስ እንዴት ነበር ነው የሚለው።
አዎ፣ ምንድነው እንግዲህ አጠቃላይ አራታችንም ያው እንደነገርኩሽ የተገናኘንበት ዋናው ነገር በልጆች ዙሪያ ስለምንሰራ ስለነበረ።
አስተማሪዎች ነበራችሁ በፊት?
አስተማሪዎች ነበርን ኢትዮጵያ።
አንደኛው ሃይማኖት ምልሽ home daycare ያላት 10 አመት እዚህ ሀገር ትሰራለች እና ለምን አላሰፋውም ብላ ነው ሀሳብ ያመጣችው።
እዚህ ሀገር?
ከዛ ሁላችንም ለምን አንሰራም እኛና የኛ ህብረተሰብ ብዙ ልጆች አሉ በእኛ community ና የለም እንደዚህ አይነት ቦታ። እንደውም የምናስበው እንደ እግዚአብሔር ፈቃድ በደንብ ሰፍቶ ልጆቹ ቅዳሜ ብቻ ሳይሆን ከሰኞ እስከ አርብ ራሱ አማርኛውንም የሚማሩበት daycare ም ሆኖ preschool ሆኖ የዚህን ሀገር curriculum ም እየተማሩ እንደገና ደግሞ አማርኛ የሚማሩበትን ነገር ነው የምናስበውና በዛ መልኩ ነው የተጀመረው።
በተጓዳኝ እና challenge ኡስ እንዴት ነበር? በጣም ከባድ ነው ብዬ ነው የ daycare ለመክፈት መንግስትም ያለው ትንሽ ጠበቅ ይላል አይደለ? ህግ ፈቃዱንም ለማውጣት።
በጣም ከባድ ነው።
እሱን እስኪ።
በጣም ከባድ ነው። ትዕግስት ይጠይቃል። መጀመሪያ ለነገሩ እውነት ለመናገር እንደዚህ አላሰብንም። ይሄ process ኡ በጣም ብዙ ነው። ለልጆች እዚህ ሀገር የሚሰጠው ቅድሚያ ያው ለልጆች ይሰጣል። Safety ው እና እያንዳንዷ ነገር check የሚያደርጓት ነገር በጣም በቃ ከምነግርሽ በላይ ነው። በጣም ያለፋል፣ በጣም ያለፋል። እስካሁን ገና እንግዲህ በእግራችን አልቆምንም። አራት ነን። እንደውም ለብቻ ይከብዳል። ያው ብዙ ጊዜ አብረሽ ሆነሽ ስትሰሪ successful ትሆኛለሽ ቶሎና እርስ በርስ እንግዲህ አንዳችን እንትን ስንል አንዳችን እየተደጋገፍን ምናምን ያለ ነው እና በጣም challenge አለው። ሙሉ ጊዜሽን ነው የምትሰጪው።
እስቲ አሁን Full time ነው የምትሰሩት አይደል?
በቃ ሙሉ ጊዜሽን ልጆችሽን ትተሽ ቤትሽን አለ፣ በተጓዳኝ ትምህርት የምንማራለን፣ ግን full time ደግሞ እሱን ነው የምንሰራው።
ልጆቹስ እንዴት ናቸው? አሁን እንግዲህ አሜሪካን ሀገር ያው ህጻናቶቹ ነጭ ወረቀት ነው ጭንቅላታቸው፣ እየተሰጣቸውን ነው የሚይዙት። እዚህ ግን በእንግሊዝኛ ቋንቋ እየተማሩ የተወሰነ ደረጃ የደረሱ ልጆች ናቸው። እንደውም አንዳንዴ እቤት ሲገቡ አማርኛ ይወራል፣ ትምህርት ቤት እንግሊዝኛና መሀል ላይ የሚሆነው አሉ። አንዳንዴ በቃ mommy ከሚልቅ ማሚዬ የሆነች እንግሊዝኛ ላይ የሆነ ዬ እያሉ እየጨመሩ የሚያወሩት ከእንግሊዝኛ ጋር።
Confused ይሆናሉ።
እንዴት ነው፣ አያስቸግራችሁም እናንተ ልጆቹን ለመቀየር? ምክንያቱም ቅዳሜ ነው ያላችሁ አይደል? ቅዳሜ ቅዳሜ አያስቸግርም ልጆቹን በአንዴ ወደ አማርኛው እንዲገቡ ለማድረግ ሳምንቱን ሙሉ ያልተማሩ?
እስካሁን ብዙ አላስቸገረም።
ምን አይነት system ትጠቀማላችሁ ልጆቹን ለማስተማር፣ በሚገባቸው መልኩ ለማስተማር አማርኛው?
የምንቀበላቸው ልጆች መጀመሪያ የመመዘኛ ፈተና አለን። ማለት የትኛው ልጅ የትኛው level ላይ ነው ያለው እሱን ካወቅን በኋላ ነው በየእውቀታቸው በየደረጃቸው በየክፍል የምንመድባቸውና ሁሉንም ልጆች እንዳመጣጣቸው ነው የምንቀበላቸው። እንዳልከው አማርኛ ቤት ሲገባ አማርኛ፣ ውጪ ሲወጣ እንግሊዘኛ የሚምታታባቸውም ልጆች አሉ።
በጣም ብዙዎች።
ግን ደግሞ ልጆችም ነጭ ወረቀቶች ናቸው። የሰጣቸው መቀበል ይችላሉ። አማርኛ ማውራት ከሚገባቸው ሰው ጋር አማርኛ ያወራሉ። እንግሊዘኛ ማውራት ከሚገባቸው ሰው ጋር ደግሞ እንግሊዘኛ ያወራሉ። በጣም ጉብዝናቸው ወዲያው ስዊች ማድረግ ይችላሉ።
በደንብ።
እኛ እንደውም ብዙ ጊዜ አሁን ልጆች ሁለቱን ቋንቋ ይዘውብኝ ቶሎ አፋቸውን ሊፈቱልኝ አልቻሉም ብለው ይላሉ። ግን እንደምናውቀው በሳይንሱ ራሱ እስከ 7 ቋንቋ ድረስ የመናገር ብቃት አላቸው ልጆች፣
ይችላሉ።
ህጻናት ልጆች።
ህጻናት በተለይ። እና ለዛ ላይ ደግሞ ጎበዞችም ናቸው። አሁን እኛ ጋር ሲመጡ እንግሊዘኛ አይወራም። ምክንያቱም ትምህርት ቤቱ የአማርኛ ትምህርት ቤት ነው። በአማርኛ ነው የምናወራው።
በግድ መሞከር አለባቸው።
ይሞክራሉ። በጣም ጎበዞች ናቸው እና የሚያደርጉት ጥረት ራሱ አንተን እጅግ በጣም ያስደስትሃል። እጅግ በጣም። ልክ ደግሞ ወደ ቤታቸው ሲገቡም ደግሞ አማርኛ ማውራት ካለባቸው ያወራሉ፣ እንግሊዘኛ ማውራት ካለባቸው እንግሊዘኛ ያወራሉ። አሁን አንዳንዴ ከኛ ጋር የሆነ ነገር ሲፈልጉ፣ ውሃ እንኳን ሲፈልጉ መጥተው ውሃ ስጭኝ እባክሽ ይላሉ። ለጓደኛቸው ግን ለእኔ ያሉኝን በእንግሊዘኛ ይነግሩታል።
ያ ማለት የመቀበል ብቃታቸው እጅግ በጣም ከፍ ያለ ነው።
በጣም።
እጅግ በጣም። እና እኛ እስካሁን ምንም ያስቸገረ ነገር የለም።
እኔ አንድ ማቃት ልጅ አለች። አሁን እሷ ቤተሰቦቿ ጋር እንኳን መርጣ ነው የምታወራው። ከእናቷ ጋር ስታወራ በእንግሊዝኛ ነው የምታወራው፣ ከአያቷ ጋር ስታወራ በአማርኛ ነው የምታወራው። ውጭ ስትወጣ አበሻ ስታገኝ ተለቅ ያሉ ከመሰላት በአማርኛ ነው የምታወራው። ሌላ ወጣት ከመሰላት የሚችሉ ሲመስላት እንግሊዝኛ በእንግሊዝኛ ነው። እና እንደዚህ አይነት ግን ከዚህ ባሻገር ምን አስተውላለሁኝ፣ ህጻናቶች ብዙ ጊዜ በቋንቋቸው ማውራትን ሲያፍሩበትም እመለከታለሁ።
ትምህርት ቤት አካባቢ።
ትምህርት ቤት አካባቢ በተለይ በሌሎች ህጻናቶች ዘንድ ሌላ ቋንቋ ሲናገሩ እንዲያዩዋቸው አይፈልጉም። ይህ ከምን የመጣ ይመስላችኋል? እና እናንተ እሱ ላይ ምን ትሰራላችሁ?
እንደሚመስለን እንግዲህ ይሄ የኛም የተነሳንበት ዋና ዓላማው ይሄ ነው። ሌሎችም ብዙ community ዎች አሉ እና እነሱን ስናይ የራሳቸው ልጆቻቸው የሚሄዱበት የቋንቋቸው የሚማሩበት ቦታ አለ፣ ባህላቸውን የሚያዩበት ቦታ አለ፣ እርስ በርስ የሚገናኙበት ቦታ አለ። የኛ community ላይ ግን ምንም ነገር የለም። እንደውም በዚህ በቨርጂኒያ፣ ሜሪላንድ፣ ዲሲ አካባቢ ያለን የኛ ማህበረሰብ ብዛትና ያለው ነገር በተለይ በልጆች ላይ እየተሰራ ያለው ነገር ምንም አይደለም፣ አይገናኝም። እና ዋናው የኛም ዓላማ ምንድነው? ልጆቹ ሄደው ከቤታቸው በቤታችን እንነግራቸዋለን። አሁን ልጄን ለምሳሌ እኔ አማርኛ አውራ ቤት ውስጥ እለዋለሁ። ያንተ ይሄ ቋንቋ ያንተ ቋንቋ ነው፣ ይሄ ባህል ያንተ ባህል ነው ስለው እሺ ይለኛል። ትዕዛዝ እያከበረ ማለት ነው። ግን ወጥቶ የት ነው ማሳየው ወስጄ? ያ ቦታ የለም። ያንን ቦታ ነው እኛ እየፈጠርን ያለ ነው። ልጆቹ ለምንድነው ትምህርት ቤት ሄደው የሚያፍሩት? ምክንያቱም ከቤታቸው ውጪ ያንን ነገር የሚጠቀሙበት ቦታ ስለሌላቸው ነው። እንደዚህ አይነት ቦታዎች ቢኖሩ ለምሳሌ አሁን እኛ ጋር የሚመጡ ልጆች ትምህርት ቤት ሲመጡ ከእድሜ ኩዮቻቸው ጋር ነው የሚማሩት። ከእድሜ ኩዮቻቸው ጋር ቁጭ ብለው አንድ አይነት እሱ የተናገረውን ይሄኛውም ሰባብሮ መናገር ይፈልጋል። ለምንድን ነው ልጆች ከልጆች ጋር ሲሆኑ በተለይ ከቤተሰብ ጋር ከሚሆኑ ልጆች እርስ በርስ ቶሎ ይግባባሉ እና ስታበረታቻቸው ሞራል ስትሰጫቸው የበለጠ ቶሎ የመያዝ ነገር አላቸውና ቦታው ስላልተመቻቸ ነው ልጆቹ በ confidence ይሄ የኔ ቋንቋ ነው ብለው ማውራት አይችሉም። ትምህርት ቤት ቋንቋቸውን አይደለም እነሱ ሊያወሩ፣ እኛ ወላጆች ትምህርት ቤት ስንሄድ ማሚ እንዳታወሪ፣ በአማርኛ እንዳታወሪኝ ጓደኞቼ ይሰማሉ ይላሉ። በጣም ብዙ ልጆች ይላሉ። በጣም ብዙ ነገር ነው የምንሰማው። በተለይ ባህላዊ ልብስ አበሻ ቀሚስ ለብሰው ከሄድን ማሚ ይሄንን ለምን ለብሰሽ መጣሽ ልጆች ጓደኞቼ ያዩና ይስቁብኛል። ምንድነው ያ በቃ በማንነታቸው አፍረዋል።
ግን ይህንን አንድ የህንድ ልጅ ወይም አንድ የ Spanish ልጅ አይልም።
አይልም።
በጣም በ culture ኣቸው አብረው አበልጽገው ነው የሚያሳድጓቸውና
ሌሎቹን ልጆች ብታይ Spanish ኡም በስፓኒሽኛ በደንብ ያወራል፣
በደንብ በእንግሊዝኛ ያወራል፣
culture ኡንም ይጠቀማል። ሁሉም ቋንቋዎች። የኛ ግን እኛ ራሳችን ቤተሰቦች፣ ወላጆች በስነ ስርዓት አማርኛውን እንጠቀመዋለን። ለልጆቻችን በስነ ስርዓት እያስረከብን ነው። ራሱ እሱ ጥያቄ ነው።
አሁን
አረ ብዙ ወላጅ ይማራል እንጂ።
ዋናው ትልቁ ስራ ይሆናል ነው ብዬ የማስበው ቤተሰብ ላይ ነው ከፍተኛው ስራ። እኔ እንዳላችሁት ቅድም እንደዚህ የደረሰበት ሰው ስለማቅ ነው። ልጁ አማርኛ አይችልም፣ ግን ትምህርት ቤት ይዞ ሲሄድ ከቤት የሚሰማትን ብቻ ማሚ እንጀራ እንዳታወሪ ምናምን አማርኛን ለማለት እንጀራ እንዳታወሪ ትምህርት ቤት only English ነው እንጀራ ይላታል። ከፍተኛው ስራ ያለው ቤተሰብ ላይ ነው። ምክንያቱም ቤተሰብ ከዛ ጋር አንጾ ከልጅነቱ እንዳልነው ቅድም ልጆች እየያዙ ነው የሚያድጉት። አሳንጾት proud እየሆነ እንዲያድግ ካረገው ምንም there is no reason ገብቶ በአማርኛ ሲወራ የሚያፍርበት ማለት ነው። ስለዚህ ቤተሰብ ጋር ይመስለኛል። ከዛ ውጪ ልጆች አንዳንዴ ቤተሰብ አካባቢ ጋር የኛ እንግዲህ የኢትዮጵያን አስተዳደግ አለ፣ በቁጣ ምናምን የሚያድጉ ልጆች አሉ። ያው የታወቀ ነው። እዚህም ቢሆን አይቀርም ባህሉ። ዝም በል አንተ ወይ ሌባ፣
ለቁጣ ሲሆን
አማርኛ እና ልጆች ይሄን ነገር catch ያደርጋሉ። እናንተ ጋር መተው ወይ አንቺ ሌባ ወይ የሆነ ነገር አለ።
ቆይ እዚች ጋር እንያዛቸው፣ ምክንያቱም ትንሽ ረፍት አድርገን መመለስ ይኖርብናል። መልሰን ጨዋታችንን እንቀጥላለን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ከቆይታችን ተመልሰናል ተመልካቻችን። እንግዲህ ዛሬ የጋበዝንላችሁ እንግዶች በጣም እዚህ አሜሪካን ሀገር ለህብረተሰባቸው ከፍተኛ አስተዋጽኦ እያደረጉ ያሉ፣ ራሳቸውንም ችለው እያስተዳደሩ እየሰሩ ያሉ ጠንካራ ሴት እህቶቻችን ናቸው። ካቆምንበት እንመለስ እስቲ። ቅድም የጠየኳችሁ ጥያቄ ነበር። እቤት የሚሰሟትን አንዳንድ ነገር መጥተው ማንጸባረቅ ሁኔታ።
አንድ ነገር ልንገርህ፣ አማርኛ ለስድብ ቀላል ነው ይመስለኛል አይደል?
ብዙ ሁሉም ቋንቋ ስድብ
አለ በቀላሉ የምትናገሩ ስድቦች አሉና አሁን እሱን ብዙ ወላጆች ከልጆቻቸው እንግሊዘኛ መማር ይፈልጋሉ። በተለይ እንግሊዘኛ መናገር ሳይችሉ ወደ አሜሪካ የሚመጡ ወላጆች ልጆቻቸው ቶሎ ስለሚችሉ ከነሱ ጋር practice ማድረግ ይፈልጋሉ እና ብዙ ጊዜ ልጆቻቸውን በእንግሊዘኛ ሲያዋሩ ተመልክቻለሁ። ከዛ ውጭ ግን ስድቡን ግን ወደ እንግሊዘኛ መተርጎም ከባድ ነው። ገባህ? እስኪ አሁን ዝም ብለህ አንተ ሌባ፣ አንተ ባለጌ በእንግሊዘኛ በለው በለው እስኪ በእንግሊዘኛ፣ በጣም ከባድ ነው። Tough ነው። ገባህ? ስትጠሪው ሌባን መጥራት በጣም ይከብዳል። ባለጌን ራሱ ስትይው weird ነው የሚሆነው።
Weird ይላሉ መጥተው እናንተ ጋር የሰሙትን የማንጸባረቅ ሁኔታ አይነት ነገር
ስለዚህ ነው እና
አለባቸው። እኔ ጋር አንድ ተማሪ ምን ብሎ ጠየቀኝ፣ ዱላ ምንድን ነው አለኝ። ዱላ ምንድን ነው ሲለኝ ነገርኩት። ከዛ ለምንድን ነው የሚጠቅመው አለኝ። Just stick ነው እና ለምንድን ነው የሚጠቅመው ሲለኝ ለምን ይጠቅማል እስቲ አንተ ንገረኝ አልኩት። ስለው just stick stick ነው አለኝ። በቃ ዝም ብሎ። ከዛ በቃ ልክ ነህ አልኩት። ዱላ ግን እንደሱ አይደለም አለኝ። አሁንም ከዛ አንተ በምን አወቅክ ይሄንን? እስቲ አንተ ንገረኝ ዱላ ማለት ምን ማለት እንደሆነ ስለው ማሚ ዱላ እመጣለሁ ትለኛለች።
ስትናደድ።
አላመጣችም እስካሁን ማለት አምጥታ አላሳየችው።
Terrorize
ግን ሁልጊዜ ዱላ ማሚ ዱላ እመጣለሁ ትለኛለች እና ዱላ ምንድን ነው አለኝ። አሁን እንዴት ብዬ ዱላ ላስረዳው? የምትገረፍበት ነው እንደዚህ የምትቀጣበት ነው ማለት አልፈልግም። እና በቃ ይገባዋል ብዬ በማስበው ትንሽ እንትን አልኩት፣ ነገርኩት።
ቋንቋ ተነግሯለሽ።
በቃ ዱላ ማለት እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እንጂ ለእንደዚህ አይነት መጥፎ ነገር የምንጠቀምበት ነው ብዬ አልነገርኩትም። እንዳልሽው ብዙዎቻችን አፋችን ላይ በቀላሉ የሚወጣልን የስድብ ቃል ስለሚመስለኝ ነው። በቀላሉ አሁን አመሰግናለሁ ለማለት እኮ ለምሳሌ ልጅሽን ኩባያ የሚጣየሱን ኩባያ ቀቢኝ ብለሻት እሺ እሺ ማሚ ብላ ሰጣሽ thank you ነው የምትያት አይደል? ብዙ ጊዜ እንጂ አመሰግናለሁ ብለሽ በፍጹም አትያት።
አትይም።
የሆነ ነገር ስታደርግ ግን ዋ መጣሁልሽ በአማርኛ
በአማርኛ።
ቁጣው ላይ በአማርኛ።
እንደዛ ስለሆነ እኔም መጠቀም አልፈለግኩትም ያንን ቃል። ከዛ በቃ አይ ማሚ ዱላ ዋ ዱላ እመጣለሁ ትለኛለች።
እሱ ዱላን በቃ የሆነ monster ነገር
የሆነ ነገር ይስታል፣ ግን ምን እንደሆነ አልገባውም ነገር።
Yeah፣ በጣም ይሄ ነው እንግዲህ አሁን እዚህ ሀገር ሰዎችን ስታይ ልጆቻቸውን የሚጠይቁትን ጥያቄ በትዕግስት ነው። ለምን 100 ጥያቄ ጠይቋቸውም ዱላ ምንድን ነው ሲለው ዱላ ማለት እንጨት ነው፣ እንደዚህ እንደዚህ ሰዎች ለአጥር ሊሰሩበት ይችላሉ፣ ማገዶ ሊሆን ይችላል፣ barbecue ልሰራ እንደዚህ አድርገው ነው explain። የእኛ ሰው በብዛት ስታይ ግን ዱላ ምንድን ነው ሲባል ስትረብሽ የምለምጠ ነው።
ምጀልጥ ነው። እኔ ከዱላም ባሻገር አሉ እኔ የማውቃቸው ልጆች ልጆቻቸውን ሊቆጡ ማማሰያ ሲሏቸው ሮጦ የሚጠፉ ልጆች አሉ። ነው ማማሰያ የወጥ ማማሰያ ነው፣ ግን ያው ጥቅሙ ሁለተኛው ጥቅሙ ያው መጨርገጃ ነው። ገባ?
በእውነት በጣም ትኩረት ተሰጥቶት ለልጆች እንደዚህ አይነት ነገርን የሚሰጣቸውን ነገር ስለሆነ የሚቀበሉት ጭንቅላታቸው ውስጥ የሚቆየው ትክክለኛውን ነገር ነው። ብርጭቆ ሲባል ብርጭቆ እንዲህ እንዲህ ነው፣ እንዲህ እንዲህ ነው የሚባለው ነገር ያስፈልጋል።
ግን እስኪ ወደ እናንተ ልንመለስና ወደ ልምዳችሁ ማለት ነው። ልጆቹ ሲመጡ እንደው ከመነሻቸው ምንም አይነት የአማርኛ ምንም አይነት ነገር ሳያውቁ መጥተው ከዛ ደግሞ በጣም ጥሩ fluently almost 6 ወራቸው ነው ገና፣ ግን አሁን በዚህ በ6 ወር ውስጥ በጣም ጥሩ ለውጥ ያሳዩቸው ልጆች አሉ።
በደንብ አሉ።
እንዴት አይነት ደረጃ ላይ የነበሩ ለምሳሌ ምንም አይነት
ለምሳሌ ምን አይነት ደረጃ? ምንም ላይ ያልነበሩ ሲመጡ ለምዝገባን ያስታውሳሉ።
ምንም
አንድ ልጅ የመዘገብኩኝ ስም ማን ነው ስለው "What does that mean?" አለኝ። ማለት ምንም ላይ ነው ማለት ነው።
ምንም የለም። አዎ።
አሁን ያለበት ደረጃ ቃላት ይመሰርታል።
ቅኔ
ማቲ በቃ ማለት እንደውም እዚህ ሚዲያ ላይ የእውነቴን ነው የምለው ከነ ቤተሰቡ በቃ እዚህ ላለ community ምሳሌ የሚሆኑ ናቸው። ሲመጣ ልክ እንዳለችው ነው። አሁን 10 አመቱ ነው።
ስንት አመቱ ነበር?
ግን አሁን ያለበት ደረጃ ማመን በቃ ማመን ማመን።
በደንብ ነው የሚያወራው አሁን በአማርኛ።
Even መዝገበ ቃላት ይዞ አሁን አንዳንዴ እኛ የምንጠቀምባቸው መጽሐፎች አሉ እና ክፍል ውስጥ ይዘን እንገባለን፣ ጠረጴዛ ላይ እናስቀምጣለን።
ያነባል።
እሱን አንስቶ ያነባል። ከከበደው መጥቶ ይጠይቀኛል። እያንዳንዷን ፊደል ይነሳና ደግሞ ቦርድ ላይ ይጽፋል። የሚደንቅ የሚደንቅ ለውጥ ከትምህርት ቤት እንኳን መቅረት አይፈልግም።
የሚሰጠውን assignment በጣም ይሰራል።
በፍቅር ነው የሚማረው።
እጅግ በጣም በቃ እጅግ በጣም እና ምሳሌ፣ በተለይ ደግሞ እናቱ፣ እህትም አለችው አብራ የምትማር ታናሽ እህቷ እሷም አለች። እሷም በጣም ጎበዝ ነች እና ምሳሌ በጣም በጣም ምሳሌ የሚሆን ቤተሰብ ነው።
እሱ እንደዛ ከሆነ Family ነው።
እጅግ በጣም በቃ እጅግ በጣም።
ደስ የሚል ነው። እንግዲህ እኛ እንደውም ቲጂ አንዳንድ ፕሮግራማችን ላይ እንደዚህ ጥሩ talent ያላቸው ልጆች እያመጣን የምናቀርብበት ሁኔታ አለ አልፎ አልፎ። ከዚህ በኋላም እንግዲህ ከእናንተ ጥሩ talent ያላቸውን ጥሩ ተናጋሪ የሚሆኑትን እንግዲህ ብትልኩልን እኛም ለተመልካቻችን የምናሳይ ነው የሚሆነው።
እጅግ በጣም አሉ።
እስቲ አሁን ደግሞ ወደ እናንተ ልምጣ። በመጀመሪያ ደረጃ እንግዲህ ወጣቶች ናችሁ፣ ሴቶች ናችሁ። እንግዲህ ሴቶቻችን ጠንከር ብሎ ስራ ሲሰሩ ማህበረሰቡ ነው እኩል የሚያድገው በብዙ ነገር ማለት ነው። እናንተ እንግዲህ አሜሪካን ሀገር ላይ ብዙዎች ተቀጥረው የሚሰሩበት ሀገር ላይ የራሳችሁን ስራ ፈጥራችሁ ትምህርት ቤት ያክል ነገርን በአሜሪካ መንግስት እውቅና ያለው license ኖሯችሁን የከፈታችሁ ትልቅ ነገር ነው። በመጀመሪያ እናጨብጭብላችኋል።
ምንም ጥያቄ የለውም።
እናመሰግናለን።
ከዛ ውጪ እንዴት ነው ኑሯችሁ ላይ ተስፋ ወደፊት ወይስ አሁንስ ደግሞ በደንብ ራሳችሁን ችላችሁ ለመኖር የሚያስችላችሁ አይነት ነገር ነው ወይ በህይወታችሁ በኑሯችሁ ደረጃ? ሌላ ስራ አሰሩ?
አዎ፣ ሌላ ስራ
እሱ ነው የምንሰራው።
እና እንዴት ነው? ጥሩ ነው ለኑሯችሁ በቂ ነው? ያንቀሳቅሳችኋል በደንብ ወይ?
ውጤታማ ሆኗል ወይ?
ገና እንግዲህ ከጀመርን ገና መስከረም አይደል የጀመረው። ሁለቱም እኩል ነው የተጀመረው። Preschool ኡም አማርኛም እኩል ነው የተጀመረውና ገና ሁለቱም በዳዴ ላይ ነው ያለው።
አዎ።
ጊዜ ይፈልጋል።
ግን ደስ የሚል ተስፋ ነው የሚታያችሁ።
ግን ምንድነው እኛ ዋናው የምናየው በተለይ የአማርኛው ብሩ አይደለም አግኝተን አሁን እኛ ደሞዝ የለንም አይደለ? ስራ ሌላ ወጥተን አንሰራም፣ እዛው ነው የምንሰራው እና የምናገኘው ትርፍ ነገር የለም አሁን ማለት ነው። ግን ወደፊት ብለን ተስፋ እናደርጋለን። አሁን ግን የምናገኘው ዋናው እኛም ደስታችን የልጆቹ ፍሬ ነው። ልጆቹ በቃ መታችሁ ብታያቸው እንዴት እንደሚያስደስቱ ማለት ነው። እና በቅርብ ባለፈው ሳምንት የአድዋ በዓል አክብረን ነበርና በቃ ከሚገለጸው በላይ ነው ልጆቹ ያስደሰቱን እና በጣም ብዙ የተለያዩ ፕሮግራሞች ነበሩ። የባህል አልባሳት ትርኢት ነበረ። ልጆቹ ወጥተው የብሔር ብሔረሰብ ጭፈራን ሲያሳዩ ነበረ። ህጻናት ልጆች የ5ና የ7 ዓመት ሴት ልጆች ቆመው ስነ ጽሁፍ በአማርኛ ሲያነቡ ነበረ። ግጥም፣ ስነ ግጥም፣ ምግብ ዝግጅት ነበረ። በእኛ ትምህርት ቤት ያው የቋንቋና የባህል ተቋም ነው። ቋንቋን ብቻ ሳይሆን ደግሞ ግብረ ገብንም እናስተምራለን በዋናነትና በግብረ ገብ ትምህርት የሚማሩትን በተግባር የሚያሳዩበት መድረክ ነበርና በግብረ ገብ ትምህርት ወላጆችን ማክበርና መርዳት የሚል ትምህርት፣ ከዛም በተጨማሪ እርስ በርስ መከባበርና መረዳዳት የሚል ትምህርቶችን ወስደው ነበርና ያንን በተግባር ያሳዩበት ፕሮግራም ነበረ። ትንሽ ከፍ ከፍ ያሉት ከ10 እስከ 13 ዓመት ያሉት አንድ ክፍል ተማሪዎች ናቸው። የምግብ ዝግጅት አቅርበው ነበረ።
ምግብ cook ሊያደርጉ ራሳቸው?
ራሳቸው cook አደረጉ። ራሳቸው ሽንኩርት ከትፈው፣ ራሳቸው አቁላልተው ብዙ አይነት ምግብ ሰሩ። በቃ ሽሮ፣ ምስር፣ ክትፎ፣ ጥብስ ወንዶችም ሴቶችም ናቸው የሰሩትና ምንድነው በቃ እኛ አሁን ደስ የሚለን ምንድነው ያ ነገር ውስጣቸው ገብቶ ነው። አንቀበልም ብሎ ሊሄድ ይችላል። የዚህ ሀገር ልጅ እኮ ትንሽ በተለይ ከ10 እስከ 13 ዓመት ያሉ ልጆች ማለት እኔ አውቃለሁ፣ እኔ ሁሉን እችላለሁ የሚሉበት እድሜ ነውና ይሄ ያንተ ባህል ነው፣ ወላጆችን መርዳት ግዴታ ነው ብለህ ስትነግረው እሺ ብሎ አምኖ ያንን ነገር በተግባር ደግሞ ሲያሳይህ የሚሰማን ደስታ አስቡ። ከገንዘብ ከምንም በላይ ነው።
እስቲ ለተመልካቾቻችን እናሳያችሁ ቪዲዮ አለ።
ቪዲዮ ነው።
ተመልሰን እንመጣለን።
ሰላም ጤና ይስጥልኝ ክቡራትና ክቡራን እንግዶቻችን፣ በቅድሚያ ይህንን ታላቅ የሀገር ታሪክ ለመዘከር ጥሪያችንን አክብራችሁ ስለተገኛችሁ በአቦጊዳ የቋንቋና የባህል ማዕከል ስም አመሰግናለሁ። በመቀጠል ለዛሬ ማንነት ትናንት ላይ ሆነው መሰረት የጣሉ፣ አሻራቸውን ያስቀመጡ፣ ለሀገር ክብር ለሕይወታቸው ሳይሳሱ ደማቸውን አፍስሰው እስከ ሞት የተጋደሉ፣ አንድ ሆነው ለሀገር ዘብ የቆሙ፣ ኢትዮጵያ ሳትገዛ ከነ ሙሉ ክብሯና ማንነቷ በሚችሉት ሁሉ ተከብራ እንድትቆይ መስዋዕት የሆኑ እነርሱ የሀገር ጀግኖች ናቸው።
ይህችን ትተሽ አጃቆሎ ስንደቆሎ ይህችን ትተሽ ይህችን ቶሎ አጃቆሎ ስንደቆሎ ይህችን ትተሽ አጃቆሎ እንደ ቆሎ ይህችን ትተሽ ይህችን ቶሎ ስንዴ ቆሎ ይህችን ትተሽ።
ሰላም ክቡራን ልጆቻችን፣ እንኳን ወደ ተቋማችን በሰላም መጣችሁ። ዛሬ እንዲህ በአማረና በደመቀ ሁኔታ እንድናከብር ምክንያት የሆነን ታላቁ የነጻነት የድል በዓላችን አድዋ ነው።
አረንጓዴ፣ ቢጫ፣ ቀይ ሐር ዘቦ በኢትዮጵያዊነት አምሮ ተሸልሞ የነጻነት ቀንዲል፣ የዜግነት ክብር፣ የሉዓላዊነት አንድ የሚሆን ህብር፣ የእኛ መታወቂያ የአብሮነት ውላችን ይኑር ለዘላለም ሰንደቅ ዓላማችን። የአገር ፍቅር ጸጋ በልብ ታትሞ ድፍረት ጀግንነቱ በድል ተፈርሞ ባንዲራ አሻራ ነው የትውልድ ውርስ አርማ፣ የሩቅ ጉዞ ሰነድ፣ የማንነት መውጫ መለያ ነው። ሰንደቅ የራስ መገለጫ በሐዘን በደስታ በስፖርት አደባባይ።
እናመሰግናለን።
ጨረቃ ግንባረ ቦቃ ጨረቃ ግንባረ ቦቃ ጨረቃ ድንቡል ቦቃ ጨረቃ ድንቡል ቦቃ ጨረቃ ግንባረ ቦቃ ጨረቃ ግንባረ መሄዴ ነው ከዛ ቤት አጃ ቆሎ ካለ።
በጣም ደስ ይላል።
የሚደንቅ ነው።
የሚገርም ነው።
በጣም የሚገርም ስራ ነው የሰራችሁት። በጣም ትልቅ ዝግጅት ነው። እኔ እናንተም እንደዛ እንደጠበቃችሁት አልገምትም። ምክንያቱም በህፃናቶች ላይ ስለነበረ የምትሰሩ ትንሽ ሰው expect አድርጋችሁ ነበር፣ ግን በጣም አሪፍ ነገር ነበር።
አዎ፣ ብዙ ሰው አልጠበቅንም እኛም ለነገሩ።
እኔ ግን ከዛ የተለየ አንድ ነገር አለ። እኛ ሁላችንም ልጆች ያለ እናንተም ልጆች አሏችሁ። I think አንቺም በቅርቡ ልጅ ሳይኖር ግን ሌሎቻችሁ ልጆች አሏችሁ እና ያው እሳቸው ከተናገሩ አሉ ነው አሉ ነው። አመረርሽ።
አንቺ ማራቶን።
ሁላችንም ልጆች ወልደን እዚህ ሀገር ስጋት አለብን። እውነት እውነት ለመናገር እኔ ስጋት አለብኝ፣ ሁሌ ሁሌ አስበዋለሁኝ። እንደውም አንዳንዴ አሁን በቃ ልጅ ህፃን ነች፣ ገና 3 ዓመት ህፃን ነች እና በቃ ዝም enjoy ላርጋት እላለሁ። አንዳንዴ ግን ያሳስበኛል። ትንሽ ቆይቶ ምንድን ነው የሚመጣው? ምን አይነት ባህሪ ይኖራት ይሆን? ምክንያቱም መናገር እንኳን ከባድ ነው። እኛ በባህላችን ተኮትኩተን ያደግነው በስነ ስርዓት ቤተክርስቲያን እየሄድን በቤተሰቦቻችን ፈርተን አክብረን ተገርፈን ያደግነው ይህን ፈጽሞ የማያገኙበት ሀገር ላይ ናቸው ያሉት፣ በተለይ የኛ ልጆች። ምክንያቱም እኛ ከሁለቱም ሳንሆን ነው የምናሳድገው ልጆቻችን እና ስጋታችን ነው ይሄ። እንደውም አንዳንዴ ከጓደኞቻችን ጋር ስናወራ እኔ አንዲት ልጅ ገና ጓደኝ ልጇ 11 ዓመቱ 12 ዓመቱ ነው እና "Mommy, girlfriend ምናምን ብሎ የሆነች ልጅ ይዞ መጣ። በእውነት በጣም ነው ደስ ያላት።
በ11 አመቱ በ12 አመቱ ማመን ነው የሚያቅታችሁ። Thank you Lord አለች።
እውነቷን ነው።
Because እኔ ምን ነገ ወንድም ይዞብኝ ሊመጣ ይችል ነበር። At least ገና ከአሁኑ ሴት መውደድ ማወቁን ለኔ ይሄን ያህል የምንሰጋበት እኛ 11 እና 12 አመት ላይ እንኳን ስለ ጓደኛ ስለ boyfriend ምንም አናውቅም። ምንም ራሱ ምን እንደሆነ አናውቅም ትርጉሙን። እና ይሄ ትልቁ የአበሾች ስጋት ይመስለኛል። እና ከግብረ ገቡም ውጪ ከቋንቋውም ውጪ ስለ ሃይማኖት እንደው ኦርቶዶክስ ወይ ሙስሊም or ምን እያልኳቸው አይደለም፣ ብቻ ፈሪሃ እግዚአብሔር እንዲያድር እግዚአብሔርን ማክበር መፍራት እንዳለባቸው ከዚህ ጋር የተዛማች የሆኑ ነገሮችን እንደው እንደ ትምህርት ትሰጧቸዋላችሁ።
ግብረ ገብን የምንጠቀመው በዋናነት ለዛ ነው። ግብረ ገብን ብቻ ሳይሆን በትምህርት ቤታችን ውስጥ የላሜ ቦራ ፕሮግራምም አለ።
ተረት ፕሮግራም።
አሁን የላሜ ቦራ ተረቶችን የምትነግራቸው የባህላችንን የሃይማኖታችንን እንዳልሽው ማለት ፈሪሃ እግዚአብሔርን መከባበርን እነሱንም ጭምር ነው በታሪክም በተረትም የምትነግራቸው። ግብረ ገባችንም ደግሞ በብዛት የግብረ ገብን ትምህርት የምናስተምራቸው እኛ ያለፍንበትን ትምህርት ነው ለነሱ እየሰጠናቸው ያለ ነው በሚገባቸው መልኩ ማለት ነው። ለምሳሌ አሁን እናትና አባትን አክብር፣ ይሄ አንደኛው የግብረ ገብ ትምህርታችን ነው። እናትና አባቱን ሲያከብር በምን መልኩ ነው ያ ልጅ እናትና አባቱን የሚያከብረው? ይሄንን ቁጭ ብለን ከልጆቻችን ጋር እንወያያለን፣ እንነጋገራለን። ያንን ነገር እንደ ቤት ስራ ነው ሰጥተናቸው የሚሄዱት። በሳምንቱ ሲመለሱ እናትና አባታችሁን እንዴት ነበር ስታከብሩ የነበረው? ይሄም ጥያቄ አለባቸው።
Presentation አላቸው በዛ በግብረ ገብ
የሰጠናቸውን እንትን መተው ደግሞ ለኛ ያቀርቡልናል። ልክ አሁን እንዳልኳችሁ እናትና አባትን አክብር እንደሚለው ሁሉ እያንዳንዱ እንትን በየሳምንቱ ይዘውት የሚሄዱት የግብረ ገብ ትምህርት ይሄንንም include የሚያደርግ ነው። ምክንያቱም እንዳልሽው የሁላችንም ስጋት ነው። በዛ ላይ የምናየው ነገር ነው፣ የምንሰማው ነገር ነውና እኛም እዚህ ስራ ውስጥ እንድንገባ ያደረገን ትልቁ ነገር አንደኛ ነገር ውስጣችንም ያለ ነገር ነው። ከልጆች ጋር ረዥም ጊዜ የሰራን ሰዎች ነን። ሁለተኛ ነገር ደግሞ እዚህ ሀገር የምናየው ነገር እንዳልሽው እጅግ በጣም የሚያስፈራ ነው። ልጆቹም ደግሞ በጣም ያሳዝናሉ። እንዳሳየሻቸው ናቸው። የሰጠሻቸውን ነገር ሁሉ ይከተሉሻል እና ላሜ ቦራ ደግሞ በሚያስቅ ሁኔታ በሚያስደስት ሁኔታ እንዳልሽው ለእያንዳንዱ የግብረገብ ጋር ከግብረገብ ትምህርት ጋር አብሮ የሚሄድ ደግሞ መጽሐፎች አሉ፣ የታሪክ መጽሐፎች ማለት ነውና ቤተሰብ ምን ማለት እንደሆነ፣ ቤተሰብ መመስረት እንዴት እንደሆነ እሱን አሁን አንድ እንደዚህ የሚባል ሰው ነበረ፣ ሁለት ልጆች አሉት፣ ሚስቱ እንዲህ ትባላለች ምናምን እንደዚህ ያለ የሚገልጽን መጽሐፍ like በተረትም በመጽሐፍም ላሜ ቦራ ትነግራቸዋለች። ያ ማለት ምንድነው? አሁን ልጆቹን ይጠቅማቸዋል ብለን እኛ የምናስበው እንዳልኩሽ እኛ የመጣንበትን መንገድ፣ እኛ የተከተልነውን ባህል፣ ማንነታችንን በዛ ውስጥ ለልጆቹ እናስተላልፋለን ብለን አንዱ የቀረጽነው curriculum ነው።
ደስ የሚል ጨዋታ እያደረግን ያለ ነው። እስቲ አሁን ደግሞ አፍታ ቆይታ አድርገን እንምጣና የቀሩንን ጨዋታዎች እንጫወታለን። ጠብቁ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ከቆይታችን ተመልሰናል ተመልካቻችን። ቅድም ስለ ላሜ ቦራ እየነገራችሁን ነበር። ላሜ ቦራ ጥሩ ወይ ነው፣ ምክንያቱም ልጆች በሚገባቸው መልኩ በተረትም በምንም እያደረገች የምታስረዳቸው ነች። ስለ ታሪካችን ታስተምሯቸዋላችሁ፣ ስለ ኢትዮጵያ፣ ስለ ጀግኖች ታሪኮቻችን። እንግዲህ እኛ በጣም ሰፊ ታሪክ ነው ያለን፣ በጣም ብዙ ጀግኖች አሉን። እንግዲህ አሜሪካን ሀገር ያደገ ልጅን ስለ በብዙ ነገር የሚሰማበት መልኩ አለ። ስለ ጀግኖች አሁን ለምሳሌ ስለ አብርሃም ሊንከን ይባል slavery ምናምን ሲያስ እንዲቆም ያደረገው እሱ ነው ይባላል። ገባሽ? በተለያየ በሚዲያውም በተለያየ በመጽሐፍም በምንም ስለሚያዩት ከጭንቅላታቸው ውስጥ አለ ወዳ ነው የሚነግሩሽ። የእኛን ሀገር ታሪኮች አሁን ስለ አፄ ቴዎድሮስ፣ ስለ አፄ ምኒልክ፣ ስለ ኢትዮጵያ ጀግኖቻችን በሙላ በምን አይነት መልኩ ነው የምታስተምሯቸው አለ? ከኢትዮጵያ ያመጣችሁት መጽሐፍ ነገር አለ ለልጆች የሚሆን? ምክንያቱም ታሪኩ ብዙ ስለሆነ ለልጆች በሚመጥን መልኩ ካልተደረገ ለማስቀረት እነሱ ጋር ይከብዳል ነው። በምን አይነት መልኩ ነው እናንተ የምታስተምሯቸው? ስለ ባህል
እኛ የቋንቋ ምንድነው የታሪክ ትምህርት ክፍል ያለው አራተኛው ክፍል ላይ ነው። ማለት የመጀመሪያው አለ አራት የተለያየ ደረጃ።
ዘርዝሪያቸው እስቲ።
የመጀመሪያው ገና ጀማሪዎች ፊደል የሚቆጥሩ ቃላት ፊደል ይቆጥራሉ።
ፊደል የሚቆጥሩ
የፊደል ገበታ በዛ ውስጥ ብዙ vocabulary ዎችን ይወስዳሉ፣ ቁጥሮችን ይማራሉ። የላሜ ቦራ የተረት ፕሮግራምና የግብረ ገቡ እንዳለ ነው። ፊደሎቹን ከነቅጥያዎቹ ጨርሰው ደግሞ ሁለተኛው ክፍል ሲገቡ ሁለተኛው ክፍል አቦጊዳን ይማራሉ፣ ንባብ ይጀምራሉ። ሶስተኛው ክፍል ሲገቡ ቃላት ምስረታና አረፍተ ነገር ነው። በዛ ውስጥ በጣም ብዙ የሚወስዷቸው ነገሮች አሉ። ከሱ ቀጥሎ ነው የታሪኩ ትምህርት ማለት ነው። ምክንያቱም ልጆቹ በደንብ አማርኛ መጻፍ ይችላሉ፣ አማርኛ ማንበብ ይችላሉ። እንግሊዘኛ መጻፍ አንብበው በአማርኛ summary የሚጽፉበት ክፍል ነው ያኛውና በደንብ understanding ኣቸው ጥሩ ነው ማለት ነው አማርኛውን። ስለዚህ ከሱ ክፍል ቀጥሎ ልጆቻችን ትምህርቱን ጨርሰው እንዲሄዱ አንፈልግም። ሀገራቸውን በደንብ እንዲያውቁ እንፈልጋለን። ባህላቸውን በደንብ እንዲያውቁ እንፈልጋለን እና የታሪክ ክፍል ነው የሚገቡት ከሱ ቀጥሎ። ስለዚህ እዛ ላይ ነው ታሪክን በደንብ በሚገባቸው በአማርኛ የሚማሩት ማለት ነው። ከዛ ግን በዘለለ ሌሎቹ ታሪክን አያውቁም ማለት አይደለም። ለምሳሌ አሁን አድዋን አክብረናል። አድዋን ስናከብር ዋናው ምክንያታችን በ curriculum ኣችን በየሴሚስተሩ መጨረሻ ላይ ፕሮግራሞች እናዘጋጃለን። እንደዚህ እኛ ብዙ የታሪክ ባለቤቶች ነን፣ ብዙ ባህሎች አሉን እና እነሱ ልጆቹ ከምንነግራቸው በዘለለ ደግሞ በተግባር የሚያዩበትን መድረክ ነውና በየሴሚስተሩ መጨረሻ ላይ እንደዚህ አይነት ፕሮግራሞች አሉ። ስለዚህ እዚህ ላይ አሁን ላሜ ቦራ ለምሳሌ ምክርም ትመክራለች። መጽሐፍ ማንበብ ብቻ አይደለም፣ ታሪክ መንገርም ብቻ አይደለም፣ ምክርም ትመክራለች። እና አንድ ልጅ ለምሳሌ አሁን ትንንሾቹ በጣም ነው የሚወዷት። በተለይ ላሜ ቦራ መጣች ሲባል በቃ በጣም ነው የሚወዷት። እና አንዳንድ ወላጆች ምንድነው የሚሉን ላሜ ቦራ ብለው ቤት ራሱ ላሜ ቦራ እነግራታለሁ ለላሜ ቦራ ምግብ አልበላም ላለ ልጅ ራሱ ለላሜ ቦራ እነግራታለሁ ሲባል እሺ ብሎ ይላል። እና ምንድነው ይሄ ነገር ጥሩ ነው ለኛ ይሆነልን። ላሜ ቦራ በዚህ አጋጣሚ ብዙ ነገር መስራት ትችላለች። እና ልጆች ጋር እንደዚህ ተቀባይነት ማግኘቷ ለምሳሌ ግብረ ገብን በእሷ ማስተማር ትችላለህ። ላሜ ቦራ አትስረቅ ብላለች። ላሜ ቦራ እናትና አባትን አክብር ብላለች። ላሜ ቦራ ታዘዙ እኮ ብላለች። Share አድርጉ ብላለች እኮ ላሜ ቦራ። ስለዚህ ላሜ ቦራን ስለሚወዷት ስጦታዎችን ሰጣቸዋለች። በጣም ነው የምትወዳቸው። በሷ ለመታቀፍ በቃ በሽቅድምድም ነውና ያንን ራሱ ለማግኘት ከሷ ጋር ጊዜም ለማሳለፍ ምክሯን ይሰማሉና በዚህም አለ ታሪኩ በላሜ ቦራ አለ።
ታሪኩን በላሜ ቦራ
ግን ዋናው ትልቁ የታሪኩ ክፍል የመጨረሻው ክፍል ነው የሚሆነው፣ አራተኛው።
አራተኛው ላይ
ስለዚህ ለሱ ያዘጋጃችኋል ማለት ነው።
ምንድን በምንድን ነው
መጽሐፎች የተወሰነ መጽሐፍ አለን። እኛም ግን እየሰራን ነው።
እኔ ግን ትልቁ በጣም ከባድ ይሆንባቸዋል ብዬ የማስበው ለኢትዮጵያ በአማርኛ ህጻናቶችን ለማስተማር ብዙ የተዘጋጁ ነገሮች የሉም። እዚህ ሀገር ምንም ችግር የለም። Online Google ላይ ምንም መገኘት የሚችሉ ብዙ ነገሮች አሉ። ለኢትዮጵያ ግን በጣም ከባድ ነው የሚሆንባቸው። እንደውም ምን እያሰብኩኝ ነበረ፣ የአማርኛ መማሪያ መዝሙሮች የሉንም። በጣም ትንሽ ናቸው ያሉን። እኔ ድሮዎቹን እኛ እንኳን የተማርንባቸው አሁን ቁጭ ብለን ስናስብ wrong ነበሩ። ለካ አሁን እቴሜቴ እቴሜቴ ሎሚ ሽታ
ምናለሽ ማታ ምንም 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 አላለም
ትዳሩን ፈቶ ውሰድሻለኝ በጣም wrong እና እነሱን እንኳን መጠቀም አትችሉም። እና እንደውም አንዳንድ ቪዲዮ ላይ ግጥሞችን እየቀየሩ ሳይ ትክክል ናቸው። እና ምን አስባቸዋል ወይስ ራሳችሁ ቪዲዮዎችን ማዘጋጀት? አሁን በላሜ ቦራ በጣም ብዙ ቪዲዮ መስራት ትችላላችሁ። ልክ እንደዚህ አይነት ነገሮችን ለማዘጋጀት እያሰባችሁ ነው?
አዎ፣ መጽሐፎችን መጻፍ ጀምረናል። ምክንያቱም እንዳልሹ ነው፣ ምንም ነገር አናገኝም። ከኢትዮጵያም ላስመጣ ብትይ በልጆች ደረጃ የተዘጋጁ ነገሮች በቂ የሉም። ስለዚህ ምንድነው ያለን አማራጭ ራሳችን መጻፍ ነው። እና ራሳችን መጽሐፎቹን የተወሰነ መልኩ እያዘጋጀን ነው። እንግዲህ በዚህ አጋጣሚ የኢትዮጵያ ማህበረሰብ በዚህ በአሜሪካ ውስጥ የሚኖርም ወይ ኢትዮጵያም የሚኖር ሰው በዚህ ሙያ ላይ ያሉ ሰዎች ሙያቸውን ተጠቅመው ለአንድ ሀገር እድገት የልጆች ናቸው መሰረቱ የሚረከቡት ሀገርን ልጆች ናቸው።
መሰረት
ግን ልጆች ናቸው ነገ እኮ እነዚህ ልጆች ናቸው ሀገር ተረካቢዎች። የቱ ጋር ነው የሚረከቡት? ምን ሰተናቸው ነው የሚረከቡት? ምንም ሊረከቡ አይችሉም። ስለዚህ ልጆች ላይ መሰራት ስላለበት በዚህ ሙያ ውስጥ ያሉ ሰዎች እንደዚህ አይነት መጽሐፎችንም ቪዲዮዎችንም የቴሌቪዥን ፕሮግራሞችን ለልጆች በማዘጋጀት እናንተንም ይመለከታል በማዘጋጀት ልጆቹን ተባብረን እንስራ ነው።
በተለይ የሚጽፉ ሰዎች ጸሐፊያን በጣም ከፍተኛ ትኩረት ሊሰጥበት የሚገባ ነገር ነው። ስለ ድሮ ስናወራ አሁንም ስናወራ ነበር። አሁን እቴሜቴ ሎሚ ሽታ ተብሎ ትዳርን ፈቶ ውሰጂኝ አለ የሚል ነው እንግዲህ የልጆች ዘፈን ስናጫውትበት የምናድገው። እና አንዳንዴ ስታይ ከረጅም ዓመት በፊት የተዘረጋ system፣ ከረጅም ዓመት በፊት የተጻፈ ነገር ነው። አሁን እዚህም ሀገር ሌላ ያደጉ ሀገሮች ላይ ስታይ ልጆችን እያነጸ የሚያሳድገው እና ከፍተኛ ስራና ትኩረት ይገባዋል ብለን ነው የምናስበው። የምታደርጉት ጥረት appreciate በጣም ደስ የሚል ነው። ግን ሁሉም ኢትዮጵያ ማንኛውም ማህበረሰብ ይመለከተዋል። እዚህ ላይ ከፍተኛ ስራ መሰራት
ሁሉም ሰው። አሁን እኛ እንዳልከው ለልጆቹ በተለይ ታሪካቸውን የምንሰጥበት መንገድ መጽሐፉ ብቻም ሳይሆን ተቋማችን ውስጥ ትንሿን ኢትዮጵያ ለመስራት ሞክረናል። ታሪካዊ የሆኑ ቦታዎችን ያው ጎግል አድርገን ምን ብለን እሱን print out አድርገን ለልጆች በሚያምር ሁኔታ እሱን ትልልቅ ፖስተሮች ሰርተን እዛ ላይ ደግሞ ባህላዊ እቃዎቻችንን እነሱን ደርድረን ሁልጊዜ እንዲመለከቷቸው፣ በመጡ ቁጥር እንዲመለከቷቸው ከነ አገልግሎታቸው እናሳያቸዋለን። እንዳልከው ደግሞ ታሪኮቻችን፣ ጀግኖቻችን እነሱ በስዕሎች አሉ። የእነሱን ፎቶግራፎች፣ ስዕሎች እነሱንም ሁሉ ደርድረን በተቻለ አቅም ልጆቹ የሆነ ኢትዮጵያ ማነች የምትባለዋን ነገር ባላቸው አቅም ለመመለስ እንዲያመቻቸው ትንሽዬዋን ኢትዮጵያ ማዕከላችን ውስጥ ሰርተናታል። ይጠይቃሉ። ይሄ ምንድን ነው? ላሊበላ፣ ላሊበላ ምንድን ነው? እንነግራቸዋለን። ይሄ ምንድን ነው? ፋሲል ግንብ፣ ፋሲል ግንብ ምንድን ነው? ይሄ ምንድን ነው? አክሱም። እያንዳንዱን ነገር ያዩታል። አሁን ለመጀመሪያ ጊዜ በጣም ግራ ገብቷቸው ሁሉ ነበር ሲያዩት የነበረው። ምንድን ነው ምንድን ነው
ይሄ ሁሉ ነገር አለ ኢትዮጵያ ውስጥ ነው። Even ሉሲ አሁን አለችን።
አለ።
ሉሲ
እዚህ ነች አለ፣ እዚህ ነች እኮ ያለችው ሉሲ ኢትዮጵያ አይደለችም አለ። አዎ እዚህ ነች፣ ግን ከኢትዮጵያ ነው የመጣችው፣ በብድር ነው የመጣችው ብለን ሁሉ እንነግራቸዋለን። እና እያንዳንዱ ነገር አሁን ቤታቸው ውስጥ በእርግጠኝነት እያንዳንዳችን ቤት ውስጥ የባህል እቃ አለ ግን መሶብ ለምን እንደሚያገለግል አያውቅም ያለች ቤቱ ግን መሶብ አለ።
ይኖራል።
እኛ ጋር ግን መሶብ አስቀምጠን መሶብ ለምን እንደሚያገለግል እንነግረዋለን። ጀበና አለ፣ ጀበና ቤቱ አለ፣ ግን ለምን ጥቅም እንደሚውል የሚያውቅም የማያውቅም ልጅ አለ። ይሄ ምንድን ነው ስትለው አላውቅም፣ ግን ማሚ ቡና ታደርግበታለች ይልሻል። ሌላኛውን ደግሞ ስጠይቀው ደግሞ አላውቅም ይልሃል። እና በተቻለን አቅም ልጆቻችን ሲመጡ ከትምህርቱም ጎን ለጎን የባህል ተቋም እንደመሆኑ መጠን ተቋማችን የሀገራቸውን ገጽታ በትንሹም ቢሆን፣ ማለት እንዳቅማችን በትንሹም ቢሆን ያንን ነገር ደግሞ ሰርተን አዘጋጅተን እናሳያቸዋለን። እያሳያቸው
በነገር ላይ ሳይመን ዓለም ራሱ መረጃ አትሰጣቸውም ስለ ኢትዮጵያ፣ ምንም information ሊያገኙ አይችሉም ከየትም ቦታ። ምክንያቱም ጉግል ላይ እንኳን ኢትዮጵያ ብለሽ ብታስገቢ የሚሰጥሽ መረጃ ምን ነው ታውቂዋለሽ ስለኛ። ለዛም ነው አንዳንዴ proud የማይሆኑት እኮ፣ ኩራት የማይሰማቸው። እኛ ኢትዮጵያ አድገን መሰረታችንን በሙሉ እዛ ጨርሰን ስለመጣን ምን ጊዜም አሁን የኢትዮጵያ ነገር ሲነሳ ኢትዮጵያዊ እንደሆንን ነው የምናስበው። Even እዚህ ሀገር ቆይቶ citizen ተሆኖ ምናምን የምታስቢው ሁሌም ስለ ሀገርሽ ነው፣ ኢትዮጵያዊ እንደሆንሽ ነው በቃ ሁሌ የምታስቢው። እና ልጆች ግን እዚህ ተወልደው ስለ ማንነታቸው ሳያውቁ ጎግልም ሲያደርጉ ወይ ትምህርት ቤታቸው ሲማሩ መጥፎ መጥፎውን ነገር ብቻ አውቀው ካደጉ ምንም የኢትዮጵያዊነት ስሜት ሊኖራቸው አይገባም። እና አሁን የምትሰሩት ስራ እጅግ በጣም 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 ለሌላው ሰው በጣም የሚጠቅም ስራ ነው። ግን ሜሪላንድ እኛ የምንኖርበት አካባቢ አሁን ያለንበት ማለት ነው በጣም በርካታ ኢትዮጵያኖች ከየትኛውም በላይ ከቨርጂኒያም ከዲሲም በላይ በተለይ በቅርብ ጊዜያት ውስጥ በጣም በርካታ ቁጥር ያለው ኢትዮጵያ የሚኖርበት አካባቢ ነው። እንደምታዩት ሬስቶራንት በቃ ኢትዮጵያን ያስንቃል፣ ኢትዮጵያን ያስንቃል። ምን እልፍ ስትል ሉሲ ነው፣ እልፍ ስትል ላንጋ ነው።
እኔ ቤት ምን ጥብስ ስል ደርሷል ነው
ደርሷል፣ በቃ ይሸታል። ስታልፍ ሁሉ መንገድ ላይ ጆርጂያ ላይ ጥብስ ሁሉ ይሸታል። እና ያን ያህል ነው ቢዝነሱ ምኑ ሁሉ በጣም በዝቷል። ግን አሁን የእናንተ አይነት ነገር ግን የለም፣ ታስበውም የሚያውቅ አይመስለኝም። ምክንያቱም ሰው የሚያስበው እኔን ጨምሮ የሆነ ነገር ሽጬ አትርፌ ገንዘብ አግኝቼ ነው በቃ ይሄንን የሚያስበው። እና እንደዚህ አይነት idea ያለው ሰው እስካሁን መጥቶ አያውቅም። እና አሁን አስባቸዋል ወይ? ዋናው ጥያቄ ለእኔ ልጅ በተለይ ቀረብ ይላል ለእኔ አይደል?
ቀረብ ቢል
ማሰብ ብቻ ሳይሆን መንገድ ጀምረናል። Almost ወደ 80% የሚሆን process ጨርሰናል እና በቅርብ ጊዜ ምዝገባ እንጀምራለን ብለን ማስታወቂያ እንለቃለን።
Wow! ስለዚህ በጣም ተዘጋጅቶላችኋል ነው የምትይው። ቦታ ሁሉ ተይዞልናል።
ለዲሲ
ደስ የሚል ነው፣ የሚያድግ ነገር ነው። እንግዲህ በብዙ አሜሪካን ሀገር ባሉ state ኦች በጣም ብዙ ኢትዮጵያውያን አሉ በየቦታው። እናንተ መስመሩን ዘርግታችሁታል። Already እውቅና አላችሁ ከመንግስት። ከዚህ በኋላ ከባድ አይደለም። ዋናው ነገር እናንተ የምትጠቀሙበት ነው የሚሆነው። በጣም ደግሞ ትልቁ ነገር እዚህ ያለውን ማህበረሰብ ወጣቱ እንግዲህ እየቀረጻችሁ ነው አዲስ ልጅ የምትሄዱት ማለት ነው።
በጣም ደስ የሚል ነገር ነው። በርቱ፣ ጠንክሩ ነው የምንለው።
ከዛ በፊት ግን ከመጨረሳችን በፊት ማለት ነው I think ወይንም እነሱም የሚያስቡበት ይመስለኛል። ብዙ ጊዜ በእኛ ባበሾች ባህል አብሮ መብላት ብቻ አብሮ መስራት አይታወቅም። ግን ሁል ጊዜም አብሮ ሲሰራ ውጤት ላይ ያደርሳል። ግን አብዛኛው አበሻ አብሮ አይሰራም። እንደ ሌሎቹ በተለይ ሌሎች foreigner ኦች እንደሚሰሩት እንደ ህንድ ወይም ሌሎቹንም ብንጠቅስ በጣም አብሮ መስራት ያምናሉ ብዙዎቹ። እኛ አብረን አንሰራም፣ ከሰራንም እንጣላለን፣ ቶሎ ቶሎ እንለያያለን እና ይሄ ነገር በጣም ያሰጋል አይደል? ለማንኛውም partner ሆኖ ለሚሰራ business person። እና እናንተ ምን ታስባላችሁ በዚህ ጉዳይ ላይ? የተነጋገራችሁትስ ነገር አለ?
Legally ነው ወይስ
እንዴት ነው እሱ ላይ? እውነት ለምን ውጤት ላይ ደርሶ ነገ ብትበታተኑ በቃ ሁሉም ነገር ነው የሚያቆመው። ምን ታደርጋላችሁ?
ዋናው ሀሳባችን ለነገሩ እኛ ያው ቢዝነስ ብለን አይደለም የጀመርነው፣ ያው ልጆቹ ላይ ለመስራት ነው።
ግን ሆነ ምንም ማድረግ አይቻልም።
ግን
አደጋ እየሆነ ነው።
ያው አለን በ partnership የራሳችን agreement አለን። እንትን የሚለን ነገር የለም። ግን ዋናው አላማው ግን ውስጣችን የነበረ በቃ ስንፈልገው የነበረ ነገር እውነትሽን ነው፣ እርግጠኛ ነሽ፣ እንደዚህ እንስራ ምናምን የተባባል ነው። ገባሽ? ሁላችንም ነበረ ማን ያውጣው የቱ ጋር ላውጣው ነው ስንጠብቅ የነበረው የሆነ ቦታ ላይ የሚፈነዳበት ቦታ ነውና ስንነጋገር አሁን እንዴ እኔ ማስብ ነበር እኔ 3 አመት 4 አመት እቅዴ እኮ እሱ ነውና በቃ እንስራ አብረን እንስራ። ምንድነው ግን ስንሰራ ቁጭ ብለን አወራን። በተለይ በአማርኛው ስንሰራ የምናስከፍለው ብር በጣም ትንሽ ብር ነው።
መጥቀስ ይቻላል?
መጥቀስ ይቻላል።
ምን ያህል?
በወር 100 ብር ነው የምናስከፍለው።
4 ቀን ተምሮ ማለት ነው።
አዎ፣ ግን 4 ቀን ብቻ ነው ይማር። በሳምንት አንድ ቀን ይመጣል። ሳምንቱ ሙሉ የሚወስደው ግን የቤት ስራ እንሰጠዋለን። የባህል ፕሮግራሞች እንደዚህ ይዘጋጃሉ። ምንም ከነሱ የሚያመጡት ነገር የለም።
በጣም ርካሽ።
ሁለተኛ ልጅ ላለው ደግሞ 50% discount አለ።
ለማን ነው ማለት ነው? እሺ፣ አንድ ከኔ አንድ ከሱ ማድረግ እንችላለን።
ግን ያው በቅርቡ
Buy one get one
ይቻላል።
በቅርቡ ስለሚመጣ
በቅርቡ አዎ፣ አይ
ስለዚህ ዋናው አላማው ምንድነው? እንዳልሽው አብሮ መስራቱ በጣም successful ያደርጋል። የኛ አላማ ይሄ ደግሞ የተቋሙ ዋናው አላማው ደግሞ በአንድ ሰው የሚሰራ በሁለት ሰው የሚሰራ አይደለም። እኛ አራታችን ራሱ በቂ አይደለም። ይሄንን አላማ ምክንያቱም የኔ ልጅ ወይ የአንዷ ልጅ ለማሳደግ አይደለም፣ ለማስተማር አይደለም፣ ኢትዮጵያዊ የሆነ ልጅ ሁሉ ለማሳደግ ነው።
ትጨምራላችሁ።
ቲጂ ጥሩ ሀሳብ ነው ያነሳሽው በነገርሽ ላይ፣ ምክንያቱም አሁን ይሄ ነገር በጣም መሰረት ያለው ነገር ነው እየሰራችሁ ያላችሁት፣ የሚያድግ ነገር ነው፣ በጣም የሚያድግ ነገር ነው ማለት ነው። Easily በጣም አስፈላጊ ነው፣ ያልተሰራበት ነገር ስለሆነ ማለት ነው። አራት ሆናችሁ ነው የጀመራችሁት። ካረጋችሁት እሰየው ነው፣ ካላረጋችሁት ግን በደንብ እንዲያጠነክራችሁ አርጉ። Agreement ምንድነው? Agreement ነገር አርጉ፣ ተፈራረሙበት ምናምን ጠንከር እንዲል ማለት ነው። ከዚህ በኋላ ካለ እሰየው ነው። ግን አሁን ለምሳሌ why not አሁን አትላንታ በጣም ብዙ ኢትዮጵያውያን አሉ። እናንተ ሄዳችሁ አትላንታ ማስተማር የለባችሁም። አትላንታ ሄዳችሁ አቋቁማችሁ license አላችሁ ትምህርት ቤቱን ብታስተካክሉትና ሰዎች hire አድርጋችሁ እዛ የሚሰሩ ሰዎች ብትመጡ ተጠቃሚ ናችሁ። እዛም ጋር ከፍታችኋል። Why not ለምን 30 40 state ለምን አይከፈትም?
ህብረተሰብንም ያገለግላል።
Easy ነው። መስመሩን already ዘርግታችሁታል ነው። በርቱልን፣ ጠንክሩልን።
አሪፍ አሪፍ፣ በጣም ነው በእውነት ደስ ነው ያለኝ ዛሬ።
በጣም ደስ የሚል idea
በቃ ትክክለኛ አሁን ለኛ community የሚያስፈልገውን ነገር ነው እየሰራችሁ ያላችሁት።
በዛ ላይ በእህቶቻችን መሆኑ ደግሞ
በጣም እና ወጣት ናቸው ገና በጣም ለምን አሁን በእናንተ እድሜ ወጣቶቹ ነው አሁን ሌላ ቦታ የሚገኙ ደግሞ ጭራሽ completely ከእናንተ ተቃራኒ የሆነ ቦታ የሚገኙ ብዙ ወጣቶች አሉ እና እናንተ ስናይ በጣም ነው ኩራት የሚሰማን። በርቱ። እኛ እንደ ሚዲያ ሁሌም አጠገባችሁ ነን። Of course ሜሪላንድ ስትመጡ የመጀመሪያ እንዳልኳችሁ እኔ ነኝ የማስመዘግበው። ምንም ምርጫ የለኝም።
እዛም መተን አንድ ቀን የምታስተምሩበት ቦታ ላይ እናያችኋለን።
ብታዩ በጣም ደስ ይለናል።
ማንኛውም ነገር ሲኖር ለኛ ደርሱን፣ እኛም መልሰን በጣም እናመሰግናለን።
በጣም እናመሰግናለን።
በጣም እናመሰግናለን አብራችሁን ስለሆናችሁ። ከዛ ውጪ ደግሞ እንግዲህ ኢትዮጵያ የምትገኙ ጸሐፊዎችም ሆኑ እንዲሁም ደግሞ በመንግስት ደረጃ የሚመለከታቸው አካላት እንግዲህ እናንተን ሌላው ቢቀር ሊረዷችሁ የሚችለው ቅድም ስነጋገር ነበረ። አበበ በሶ በላ እየተባለ ያደገ ሕፃን ልጅ አበበን ጎግል ላይ search ቢያደርገው የሚወጣለት ምንድን ነው?
የ77 ረሃብ ተብሏል።
ረሃብ ነው picture ስለዚህ አሁን ለምን እንደዚህ እያስተማርናቸው የምናደርጋቸው ልጆች አሁን የሚቀጥል ነገር ነው።
ድርቅ picture። አዎ።
አበበ በሶ በላ ሊባል ስለሚችል role model የሆኑ ሰዎችን search ቢደረግ ሊወጡ የሚችሉ ሰዎች፣ ምክንያቱም አሁን ህጻናቱ እንዳለ ከቴክኖሎጂ ጋር እየተቀራረቡ ነው ያሉት። እንደዛ አይነት ነገሮች ላይ በጣም ቢሰራ እንመክራለን። በንጩ ስም በጣም እናመሰግናለን ስለመጣሽ።
አሪፍ።
የቀረ ነገር ካለ
ማመስገን የምትፈልጉት ካለ yeah።
አመስገኝ።
ተመሰጋገኑ የሀግ ተያየ።
ለአንቺ እድሉ ልስጥሽ።
አይ ሁለታችሁም ትችላላችሁ።
ከኔ ቀጥለሽ። ማመስገን የምንፈልገው እንግዲህ ይህንን ስራ ስንጀምር ጀምሮ ማለት ነው፣ ገና ከሀሳቡ ጀምሮ በዙሪያችን ያሉ በጣም ብዙ መልካም ሰዎች አሉና በሀሳባቸው ጊዜያቸውን እየሰጡን መጥተው ቦታችንን እያዩ በጉልበታቸው የሚረዱን በጣም ብዙ ሰዎች አሉ። ከተማሪዎቻችን ወላጆችም በተጨማሪ በጣም ብዙ ሰዎች የሚረዱን አሉ። ከቤተሰቦቻችንም ውጪ እና ሁሉንም ቤተሰቦቻችንም የተማሪዎቻችን ወላጆችንም የሚረዱን ማህበረሰብ በጠቅላላ በተቋማችን ስም ላመሰግን እወዳለሁ።
ከልብ እናመሰግናለን።
እኛም በጣም እናመሰግናለን። አብራችሁን በምትፈልጉ ሰዓት እንላችሁ።
እናመሰግናለን።
ስለመጣችሁ ደስ ብሎናል። በጣም thank you።
እናመሰግናለን።
እናመሰግናለን።
ደስ ትላላችሁ
በእውነት በጣም። እሺ፣ የዛሬው ፕሮግራማችን አሪፍ ነበር። እንግዶቻችን በጣም አሪፍ ነበሩ።
ደስ ይላል።
በተለይ የሚሰሩት ስራ በጣም ደስ ይላል።
ደስ የሚል ስራ ነው። በእውነቱ ከሆነ ደግሞ የሚያድግ ነው። እኔ ከሁሉም ነገር በጣም ያስደስተኝ ስራ ፈጣሪነታቸው፣ community ውን የሚያገለግል ለሁሉም ቤተሰብ የሚሆን ነው። ሁሉም ቤተሰብ ልጅ ይኖረዋል። ስለዚህ የሁሉም ቤተሰብን የሚነካ ነው። ከዛም ውጭ ደግሞ ለራሳቸውም ለወገናቸውም አሜሪካን ሀገር ለሚገኙ ሰዎች ስራ ፈጥረዋል።
ስራ መፍጠርን ባሻገር ደግሞ እንዳልከው ልጆቻችን፣ ብዙዎቻችን እዚህ ሀገር ልጆቻችንን የምናሳድግ ቤተሰቦች ልጆቻችን ባህላቸውን፣ ቋንቋቸውን እንዲያድጉ በጣም በጣም ከባድ ነው። ምክንያቱም እዚህ ከኛ ጋር የሚውሉት ጊዜ በጣም ትንሽ ሰዓታት ነው። More የሚያሳልፉት ትምህርት ቤት ነው። ትምህርት ቤት ደግሞ እንግዲህ ከማንኛውም ከሁሉም community ጋር ነው ተቀላቅለው የሚማሩት። More የሚያውቁት እንግሊዝኛ ነው። ባህሉንም የዚህን ሀገር ነው በተለየ ሁኔታ የሚያውቁትና እንደዚህ at least በሳምንት አንድ ቀንም ሂደው ባህላቸውን፣ ቋንቋቸውን፣ ማንነታቸውን የሚያውቁበት መንገዱ መፈጠሩ በጣም በጣም ጥሩ ነው። በተለይ እዚህ ለምንኖር። በነገራችን ላይ ይሄ show ከመተላለፉ በፊት ራሱ እኔ ከአንዳንድ ሰዎች ጋር በዚህ ጉዳይ ላይ ሳወራ ከጓደኞቼ ጋር በጣም ብዙ ሰው ጓጉቷል ሜሪላንድ እስኪከፈት ድረስ።
በጣም በጣም
አሁን ደግሞ የበለጠ ሰው እንትን ይላል።
እንግዲህ ተመልካቾቻችንም በጣም እንደተዝናናችሁ እንደወደዳችሁ ተስፋ እናደርጋለን። ቲጂ ከነሱ ጋር ያለን ፕሮግራም ጨርሰናል። እኔና አንቺ እንግዲህ እንደዚህ እንጫወት ይሄ setting በሚገባ ቀይረ ነው ምርጥ ምርጥ ነገሮችን ይዘን የምንመጣበት ጫፍ እንደው የዚህ መጨረሻ የዛኛው ደግሞ መጀመሪያ አካባቢ ላይ ያለ ነው።
እውነት ነው። እንግዲህ እንጫወት ላለፉት ከሳይመን አንተ ጋር አብረን መስራት ከጀመርን almost 4 አመት ሆነ። ከዛ በፊት ደግሞ 4 አመት እንጫወት በተለየ የአቀራረብ style እንግዲህ በሁለት አይነት style ኦች ለ8 አመት ያህል ቆይተናል። አሁን ደግሞ እንጫወትን ደግሞ በተለየ መልኩ እናመጣዋለን። በጣም በምትወዱትና እናንተን በሚያስደስት መልኩ ብዙ ሰዎችን አሳትፈን እኛ ብቻ የነበረውን ፕሮግራም አሁን በጣም ብዙ ባልደረቦቻችን አብረውን ይሳተፋሉ። የተለያዩ ይዘት ያላቸው ፕሮግራሞች ይካተታሉ። እንግዲህ ለእኛም ቆንጆ ይሆንልናል፣ ለተመልካቾችም ለአይናቸው በቃ የተለያየ ነገር ሲያዩ variety ይሆንላቸዋል። በጣም በጥሩ ሁኔታ እንዳለው setting ኡም ይቀየራል። በጥሩ ሁኔታ በጣም ከጥቂት ሳምንታት በኋላ እንመለሳለን።
እንግዲህ እኛ እረፍት አንለውም። ከምናልባት እንግዲህ እኛ እረፍት በምንሆንበት ሰዓት ላይ ድሮ የነበሩትን ፕሮግራሞች መለስ እያደረግን እናስቃኛችኋለን። ለምን ደጋገማችሁት እንዳትልን። ከዛ ውጭ ግን እኛ ስራ ላይ ነው የምንሆነው፣ በደንብ ነው የምንሰራው። እንግዲህ ጥሩ ጥሩ ለየት እናንተን የሚያዝናኗችሁ መልካም አስተማሪ የሆኑ ፕሮግራሞችን ይዘን ነው የምንመጣው። እንግዲህ እስከዛ ድረስ በትዕግስት ምንደግማቸውን ፕሮግራሞች ይኸውልን እየገረባችሁ ይኸውልን። መልእክት ካላችሁ አስተያየት ካላችሁ ፌስቡክ page ኣችንን ተጠቅማችሁ እንጫወተውን ኢቢኤስ ቲቪ ነው። በዛ ላይ መልእክታችሁን ላኩልን። እኔና አንቺ እንግዲህ ለዛሬ ያለንን ጨርሰናል።
እስካሁን ግን አብራችሁን ስለነበራችሁ ከልብ እናመሰግናለን። እንግዲህ ከጥቂት ሳምንታት በኋላ እንገናኛለን ደግመን። እስከዛው እንወዳችኋለን። ደህና ሁኑልን።
ሰላም ሁኑልን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።